ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ይላል። የእግዚአብሔር ቃል ላይ ጠንከር ብላችሁ ወንድሞችና እህቶች ልንቆም ይገባል። እኔም እናንተም የክርስቶስ ቤተክርስቲያን እና ብዙ አሕዛብን የሚደነቅበትን ጌታ እግዚአብሔር አምጥቶ ልጁን በመስቀል ላይ ሰቀለው። ብዙ አሕዛብ ስለሱ እየተደነቀ በኢየሱስ ክርስቶስ በማመን የኃጢአቱን ይቅርታ እንዲያገኝ ማለት ነው። አየህ፣ መደነቂያችን ኢየሱስ ክርስቶስ ነው። መደነቂያዬን ቀየርክልኝ በቃ ነው ያለው። መነንዬ ክፈች እስቲ።
Okay፣ እሺ።
ደግሞ
አዘጋጅተሽዋል?
አዎ፣ አዘጋጅቼዋለሁ። Yeah።
እግዚአብሔር የለም የማለት ያህል ነው እኮ ኤርምዬ፣ እግዚአብሔር የለም የማለትም ያህል ነው እኮ።
ያው
ትንቢት የለም ማለት፣ እግዚአብሔር አይናገርም ማለት የለም የማለት ያህል ነው። እንዲሁ ዝም ብሎ መጽሐፉ ብቻ ጽፎልን ተሰወረ የማለት ያህል ነው። እግዚአብሔር ዛሬም ይናገራል።
ልክ ነው።
በቃ ዛሬም ይናገራል። አስገራሚ ተአምራት ከጠንቋይ ብቻ ነው የምንቀበለው? ከደብተራ ብቻ ነው የምንሰማው? ከራሱ ከባለቤቱ ከተአምራት ምንጭ ከእግዚአብሔር አንሰማም እንዴ? ባህሩን የከፈለ እግዚአብሔር፣ የኤርትራን ባህር የከፈለ እግዚአብሔር፣ በግብፃውያን ላይ ከ11 በላይ የሆኑ ተአምራትን ያደረገ እግዚአብሔር ዛሬም ሕያው ነው። ዛሬም ይሰራል። ይሄ መቀበል የግድ ነው። እዚህ ጠንቋይ ጸበልተኛ ነው እኮ ዘንዶ ጠርቶ እዚያው የሚያስረው። ይሄ ለምን ይታመናል ታዲያ? ጸበሉ ጠንቋይ ደብተ እንትን ማነው ዘንዶ ካልቀመሰው እንዳትጠመቁ እየተባለ ገና ነው አባታችን አልቀመሰውም የሚሉ አሉ። እዛው ቁጭ ብለው ቀምሶታል እልል በሉ። ማን ዘንዶ እዛ ምላሱን እንትን ብሎበት እና ይሄ ሁሉ እያለ በጣም መቀበሉ መልካም ነው። በእግዚአብሔር ቤት የመንፈስ ቅዱስ ቤት ነው። መንፈስ ቅዱስ በቤቱ ይናገራል። መንፈስ ቅዱስ በቤቱ ባለስልጣን ነው። መድረኩ የመንፈስ ቅዱስ ነው፣ የእግዚአብሔር ነው። ስለዚህ በዚያ ላይ እግዚአብሔር የዕውሮችን ዓይን ይፈታል። እግዚአብሔር ጎባጣውን ያቀናል፣ አንካሳውን እንዲራመድ ያደርጋል። ይሄ ለእግዚአብሔር ኢምንት ነው። እኛ ሊገርመን ይችላል እንጂ ኢምንት ነው ለእግዚአብሔር። እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር ያመጣ እግዚአብሔር ጭራሽ ዓይንን መክፈት ያቅተዋል እንዴ? አንካሳውን ማራመድ ያቅተዋል እንዴ? እንግዲያስ ስራው ሕያው ነው። ሕያው በሆነ ስራው አምነን ይኸው ከእርሱ ጋር አለን። ስለዚህ በትንቢት በሕይወቴ ላይ የደረሰውን አውቀዋለሁ። አሁን እዚህ መናገር አልፈልግም እንጂ አውቀዋለሁ። ደግሞም ማሳቀል መጽሐፍም ካነበባችሁ ሐሰተኞችን በደንብ አድርጌ እንትን ብየዋለሁ። እውነተኞች ደግሞ እንዴት እውነት እንደሆነም ለማስረዳት ሞክሬያለሁ። እግዚአብሔር ይባርክ ኤርምዬ፣ በጣም ነው የማከብርህ። እግዚአብሔር ይህንን ጸጋ አይውሰድብህ ለዘለዓለም ለዘለዓለም። ወንድሜ ለብዙዎች ዓይን የብዙዎችን ዓይን ትከፍት ዘንድ እግዚአብሔር እንዲሁ በትዕቢት እንዳትወድቅ እግዚአብሔር የዘለዓለም አምላክ አሁንም ለዘለዓለምም ይጠብቅህ። እግዚአብሔር ካንተ ጋር ይሁን። ተባረክልኝ። በጣም ነው የማከብርህ፣ በጣም ነው የምወድህ። ደስ ይለኛል እንደዚሁ። እግዚአብሔር ይመስገን። ይሄ እግዚአብሔር ሰው አለው፣ ሰው አለው እግዚአብሔር። እኔ እንደዚህ ስትናገር በቃ እግዚአብሔር ሰው አለው እላለሁ። እግዚአብሔር ይመስገን። ተባረክልኝ የኔ ወንድም።
አሜን። ተባረኩ መርጌታዬ። ዳጊሻ ሰላም በልና ወደ መዝሙሩ እንሂድ። ዳጊሻ አለ? ዳጊ long time አለ ሆነ። በቃ ሲመች እሺ፣ ወደ መዝሙሩ እንሂድ።
ኢየሱስ እኮ ነህ፣ ኢየሱስ እኮ ነህ የወደድኩ የሕይወቴ ጉዳይ ኢየሱስ ምደነግጥልህ ኢየሱስ ልቤ ሚርድልህ ኢየሱስ የተሸነፈ
ያው ብዙ አላስጮሆም የተኙ ሰው።
ኢየሱስ ኢየሱስ የተሸነፍኩልህ ኢየሱስ ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ።
እንዴት ይሻለናል?
የልጆች መተኛ ጊዜ ነው። አሮ ነው እንግዲህ።
እሺ፣ እስካለ ቆይሽ፣ ችግር የለውም።
Yeah.
እስካላለን አለን። እኔም እንግዲህ እንቀጥል የተወሰነ ሰዓት እና እንዘጋለን፣ ችግር የለውም። ተባረክ፣ በብዙ በጥፍ በጥፍ ተባረክ። ጸጋ ይብዛል፣ ይጨምርልህ፣ አይወሰድብህ ቅናት። እና እውነት ነው የምንደነግጥለት። እንግዲህ ድንቅና ታምራት እግዚአብሔር እንዳሉት ነው ይሰራል። የእኛ አምላክ የሚሰራ አምላክ ነው። ጥንቴን የማይሰራ ዛሬም የሰራ የሚሰራ ነው እና ግን ድንቅና ታምራት ለእኛ አይደለም። እንዲያውም ድንቅና ታምራት እኮ ለማያምኑ ሰዎች ነው እንጂ ላማኙ እኔ በዚህ ልክ እንዳለው ነው የምንደነቅበት አይደለም። እኛ የምንደነቀው በክርስቶስ ነው፣ በተሰራልን በመስቀሉ ስራ። መች ተደንቀናል ጨረስን ወገኖች። ደህንነታችን እኮ ያስደንቃል አይደል? የዳን ነው እንዲሁ በጸጋ በነፃ፣ እሱ አያስደንቅም። ተደንቀን እኮ አላበቃንም። የተሰራው የመስቀሉ ስራ ቀላል አይደለም እና ከተደነቅንም በክርስቶስ እንደነቅ፣ በተሰራልን እንደነቅ። አምላክ ሰው ሆኖ መጥቶ የኔና የእናንተን የሰው ልጆችን ኃጢአትና በደል በመስቀል ላይ ሲከፍል ያን ጊዜ ነው የምንደነቅ። እኔ ይገርመኛል። በቃ ተደንቀን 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 ያልጨረስነው ያላበቃለት ነው አይደለም። በድንቅና በታምራት እና ድንቅና ታምራቶች ያው ይሰራሉ። መንፈስ ቅዱስ እስካለ ድረስ ይሰራል። ከኛ ጋር ሊኖር ለዘላለም ሊኖር ነው የተሰጠን መንፈስ ቅዱስ እና የመንፈስ ቅዱስ የጸጋው ባለቤት መንፈስ ቅዱስ ካለ ይሰራል። እናምናለን። እኛ በአዲስ ኪዳን ያው ሐሰተኞች እንቃወማለን። እውነተኛ የቤት እግዚአብሔር ነቢያቶች አሉ። እነሱን እውነተኛው ትክክል የሆነው እንደ እግዚአብሔር ቃል by the way እውነተኞቹ እኮ አስደንቁና ያስገርሙ። By the way እውነተኞች ነቢያቶች ይሄን ያክል ተደነቁ፣ እንደዚህ አድርጉ፣ እንዲንበሉ አይሉ። ሐሰተኞቹ ናቸው by the way እንትን የሚያበዙት እና እውነት ነው። የድንቅና የታምራት ቀን የምናምን ቀን የለም። ለእኛ ሁልጊዜ ድንቅና ታምራታችን መዳናችን ድንቅና ታምራት ነው። ከሲኦል ማምለጣችን ለዛ ነው አደለ? በስምህ አጋንንት እነዛን 72 ሰዎች እኮ ደቀ መዛሙርት ከላካቸው በኋላ በስምህ አጋንንት እኮ ወጡልን ምናምን ሲሉ ሲተደንቀው በዚህ አትደነቁ ነው ያላቸው። ስማችሁ ግን በሕይወት መዝገብ ላይ ስለተጻፈ በዛ ደስ ይበላችሁ። ያላያችሁ ከድንቅና ከታምራት ያለፈ ስማችን በደማቁ በሕይወት መጽሐፍ ላይ ተጽፏልና በዚህ እንደነቅ በክርስቶስ። ይሄን ያደረገው ማን ነው? ኢየሱስ ክርስቶስ። ስራችን ተሰርቶ ነው። ስራችንን ሰርተልናል ነው የሚለው መጽሐፉና ስራችንን በሰራልን በእርሱ እንደነቅ፣ እንገረም። በቃ ማለዳ ማለዳ ስንነሳ፣ ስንተኛ፣ ስንቀመጥ በእሱ እንደነቅ። ምክንያቱም ተሰርቶልናል። የተሰራ የተጠናቀቀ ስራ ውስጥ ነው የገባ ነው። ደስ አይልም? እና እንደዛ ነው። እውነት ነው። ሐሰተኞች በጣም ብዙ አሉ እና በስሙ የሚነግዱ አሉ። እና ተባረኩ ወገኖች፣ ጸጋ ይብዛላችሁ። ያው በቅድሙ ላይ ፓትሪያርካችን እስኪ የቲክቶክን ፓትሪያርክ እናስፋውና በሱ ላይ ሀሳብ የሚሰጡ ካሉ ጥሩ፣ ከሌሉ ዳጊሻል ያለ ኧረ ድምፅን እንስማው። ስራ ላይ ከሆንክ it's okay፣ ግን ድምፅህ በጣም ብንሰማው ደስ ይለናል። ተባረኩ ወገኖች። አረግዬ ተባረኪ፣ ሁላችሁም ተባረኩ። Share copy link አድርጉት። ከቆየን እንቆያለን እንቆያለን ተባብለናል፣ ግን ጌታ እንደረዳን መጠን ያው እንቆያለን እስካለን ድረስ እና ቪዲዮ ላይ reflection እንሰጣለን። ያው እንግዲህ አቶ መሪዬ እርስዎ ያውሩ እስከዛ። ያው ቅድም ባሰማነው ቪዲዮ ላይ እስካሁን በደንብ እንትን አልሰጡም እና ዳጊሻዬ ካለ anytime mute ን መክፈት ትችላል። ያው ቪዲዮን ሰምተዋል ብዬ ተስፋ አደርጋለሁ እና እሱ ላይ እያወራን ስለሆነ ማለት ነው። መሪጌታዬ አሉ?
Maybe ዘወር ብለዋል ማለት ነው። ምንድን ነው እያለ ያለ ላሰማችሁ እንደገና አሁን ለገባችሁ አዳዲስ፣ እንግዲህ የቲክቶዶሱ ፓትሪያርክ እኔ አላምንም አትጠይቀኝ፣ የግል personally አትጠይቁኝ ስለ እምነቴ እያለ ነው። ላሰማችሁ።
እሺ፣ personal ስለ እኔ ነው ወይስ ስለ አጠቃላይ ስለ ሰው መዳን?
ድነሃል ወይ? ያው የምትኖረው ነው።
Personal ጥያቄ አልቀበልም። Personal ጥያቄ አልቀበልም።
አይ በቃ ጨርሻለሁ አለ።
ማለት Personal ጥያቄ ስለ ግሌ ከጨረስክ እሺ፣ እኔ ደግሞ
ጨረስኩ። ማትኖረውን ነው ማተገብረውን ነው ስለዚህ ማትኖረውን ዝም ብለህ አየር ላይ ያለውን ነው የምታወራው።
ስለዛ እኔ ልጠይቅህ፣ የግሌን አትጠይቀኝ። ሰው እንዴት ነው የሚድነው ብለህ እንደ አጠቃላይ የግሌን አትጠይቀኝ።
ድነሃል ወይ አንተ? አንተ ድነሃል ወይ?
እንግዲህ የግሌን
ሰማችሁ ታዲያ? ሰው እንዴት ነው የሚድነው ብለህ ጠይቀኝ እንጂ የኔን ደህንነት አትጠይቀኝ። እንደዚህ አይነት አስተምሮት አለ እንዴ? እንደዚህ አይነት መምህር አለ? እንደዚህ አይነት ሰው አለ? እ? ሰው እንዴት ነው የሚድነው ብለህ ጠይቀኝ፣ እኔን ግን አትጠይቀኝ personally አለ ወይ ነው። እሱ ሳያምን አምኛለሁ እያለ ሰው እንዴት ነው የሚመልሰው? እስኪ እንደዚህ አይነት እምነት ሳለ ወይ? Personally አትጠይቀኝ። እዚህ ጋር ወጥቶ እኮ ሲሰብክ እኮ የዳነበትን ያመነበትን ትምህርት ነው አይደለም? አስተማሪ ነኝ ብሎ እንግዲህ ወጥቶ ይኸው ጀግና ጀግና እያጫወተው ነው መምህር መምህር እንዴ። Personally ሳያምን ነው ወይ? እኛ እዚህ ጋር ቁጭ ያልነው እኮ ኤርሚም እኔም መሪጌታም ዳግዬ ሜርሲም ሰላም እያንዳንድ ታችም ያላችሁት personally እምነታችን ወክለን ነው የምንመጣው አይደለ? ቁጭ ያልነው እኮ እዚህ ጋር ያመንነውን የዳንበትን እውነት እየገለጥን ነው አይደለ? ሰዎች ሲጠይቁን እንዳመንን እንደዳንን በቃ በ confidence ማለት የተማርነውን ያመንነውን ልንናገር ወክለን ነው እምነታችን ቁጭ ያልነው እዚህ ጋር። አትጠይቁኝ ማለት ይችላሉ። እኔ አንድ ኦርቶዶክሳዊ ገብቶ አይ አትጠይቀኝ፣ ሊወያየኝ ገብቶ አትጠይቀኝ፣ personally አትጠይቀኝ፣ ግን ስለ ሰው ስለ ደህንነት እናወራ ይባላል ወይ ነው። እና ወዴት ወዴት ሲወጥሮ ሲዞ ምንድን ነው አይ እዛ ወደ ህፃናት ጥምቀት ልትወስዴ ነው ይላሉ። አሁን ያመጧት ደግሞ style ናት የህፃናት ጥምቀት። ታዲያ የህፃናት ጥምቀት አይደል እንዲ ያላት ቤተክርስቲያኒቷ? ደግሞ አሁን ህፃናት ጥምቀት ላይ መሰለኝ የመሰረተችው እኮ። በ40ና በ80 ቀን አንድ ጥምቀት ነው ያላት። አንድ ጥምቀት የቄዳሩን ምንም እሱ የንስሐ ጥምቀት ነው። የንስሐ ጥምቀት ነው። በሞጣ ስም የምትመጡና የምትመጡ profile የሰው እያደረጋችሁ የምትመጡ ምንድን ነው? ኦርቶዶክሳዊ ከሆናችሁ ግቡ እና አትጠይቁኝ፣ አጠይቀኝ። በጣም እኮ ነው የሚያሳፍረው። ስሙት።
አልመልስልም ብያለሁ።
መፈጸም አለባ። ካልፈጸምኮ ውሸትን ነው የምትሰብከው።
አይተኸዋል ነው ወይ?
ማትኖረው That's all፣ በቃ አልቋል። ውይይቱ ያልቃል። በዚህ
ካለቀ አሁን ደግሞ እኔ ልጠይቅህ።
በዚህ በዝረራ አለቀ ማለት ነው። አፍረህበታል።
አሁን ደግሞ እኔ ልጠይቅህ ማለት ነው።
አልዳንክም፣ አላመንክም። ያው
አሁን ደግሞ እኔ ልጠይቅህ ማለት ነው። አሁን አንተ የግልህን ድነሃል ብዬ አልጠይቅህም።
ልክ ቅድም
አንዴ mute አድርገዋል።
አይ እንደዛ ቢባል ነገር የለም። እኔ ጠይቀኝ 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 ጠይቀኝ፣ እኔ ደስ ይለኛል።
አሁን ለእኔ
ጠይቀኝ።
እሺ፣ የኔ ላድርግልኝ ደቂቃው።
አሀ፣ መጀመሪያ ጥያቄ መልሳ።
ያው በቃ እኔማ ነገርኩህ እኮ የግል
ካልመለስክልኝ እኔም አልመልስልህም።
ስለ ግል አልጠይቅህም brother፣ ስለ ግል አልጠይቅህም።
ካልመለስክልኝ አይ እኔ ጠይቀኝ ብያለሁ። አትጠይቀኝ መቻልኩ።
አይ ነው ወይ?
ጠይቀኝ።
ስለ ግል መጠየቅ አልፈልግም።
እልል እያልኩ ነው መልስልህ።
ስለ ግልህ መጠየቅ አልፈልግም። እኔ ቴዎሎጂ ላይ ነው ማውራት
ስለዚህ ውይይቱ ያበቃል ማለት ነው። መጠየቅ አልፈለግክም ማለት ነው።
አይ ቴዎሎጂ ላይ ነው ማውራት የምፈልገው።
እኮ ዝም ብለህ ልፍለፋ ነው የሚሆነው። ማትኖረውን ማተገብረውን ነገር ልትሰብከኝ አትችልም። Okay፣ ህዝቡ ልትሰብክ አትችልም። ኖረኸዋል ወይ brother ዬ? አምነህ ተጠምቀህ ድነሃል ወይ?
ስማ፣
አምነህ ተጠምቀህ ድነሃል ወይ? ያከትማል በዚሁ።
Okay፣ ዞረ ዞረ የህፃናት ጥምቀት ላይ ለመምጣት ነው እንዴ? ና እሺ፣
ክርስቲያን
አያችሁት አይደለ? ምኑን እንደሸሸ እንደፈለገ ዞሮ ዞሮ የህፃናት ጥምቀት ልትመጣ ነው ያለው። አያችሁ፣ የሸሸው ምን ነበረ? ሳያምን እንደተጠመቀ ያውቃል። ሳያምን እንደተጠመቀ በደንብ ገብቶታል። የህፃናት ጥምቀት ሳያምኑ ስለተጠመቁ የሸሸ የነበረው ይሄንን ነው። እንግዲህ ስሙት እና በጣም በሚያሳዝንና በሚያሳፍር ሁኔታ ማለት ነው።
አለመሆንክ 100% ተረጋገጠ ማለት ነው። ለምን አላመንክም አልዳንክም ማለት ነው።
እድል እንስጠው፣ እሺ፣ ዝም ብለን አሁን የግል ነገር አይጠየቅም። ግን እሺ፣ ቀጥል።
የግል ነገር አይጠየቅም።
ስለ ራስህ ጠይቀኝ።
ድነሃል?
እሺ ወዳጄ፣ ስለ እኔ ነው የጠየቀው። አዎ አክሊል ድኗል።
መቼ ዳንክ? ቀጣዩ ጥያቄ።
ስጠመቅ።
Okay፣ መቼ ነበረ የተጠመቅከው?
ልጅ እያለሁ።
በስንት ቀን?
አላስታውስም። የሆነ ካደኩ በኋላ ከጴንጤን የመጣሁት ብልስ መጣ።
አያችሁ አይደለ? እንዴት እያለ እየቀለደ እንዳለ።
ከጴንጤ ነው የመጣው ብልህስ ቅድም ምን ነበር ያለው? ያ የህፃናት ወደዛ ህፃናት ጥምቀት ልትመጣ ነው አሉ አይደለ? መቼ ተጠመቅክ ሲለው በህፃንነቱ እንደተጠመቀ ያውቃል እኮ። ምን እየተደረገ እየተካሄደ እንደሆነ እዚህ ያላችሁ ኦርቶዶክሳዊ ጀግና ጀግናችሁ የምታጫወቱት ሰው ምን እንዴት እየተጫወተባችሁ እንደሆነ ወቁት። እሱ ያፈረበትን ሊናገር ያፈረበትን እምነት ሊናገር የተሸማቀቀበትን የህፃናት ጥምቀት እናንተ ጋር ይመጣና ማርቆስ 16 16 ብሎ ቁጭ ብሎ ሲለፈልፍ ይውላል። እኛ ጋር ይመጣል ጥምቀት ለድነት personally አትጠይቁኝ የሚል ሳያምን እንደተጠመቀ እየገባው ማለት ነው። ይሄንን እውነት ግን ለእናንተ መግለጥ አይፈልግም። እሱ ግን ሊጠይቅ አይፈልግም፣ ሊያወራውም አይፈልግም። አስተውሉ ብቻ። እኛው እናንተ እንድታስተውሉ ነው። ወዴት እንደየሄዳችሁ እንደሆነ እንድታስተውሉ፣ በጭፍን የምትመሩ መሬት ላይ ባለችው እዚህም ስክሮክ ላይ ባለችው ሰው እንደፈለገ እየመራችሁ ስለሆነ እንድታስተውሉ ነው። ወደ መጽሐፍ ቅዱሱ እንድትመለሱ ነው። አሁን እየሸሿት ያለ ጥያቄ ይችላል። አዎ ዞሮ ዞሮ የህፃናት ጥምቀት ነው ያላችሁ። በቃ 100% ኦርቶዶክስ በሙሉ የተጠመቀው በ40ና በ80 ቀኑ ነው። አለቀ። የሚያምን ጥምቀት ማለት ጥምቀት ከመስማት ነው። መስማት በእግዚአብሔር ቃል ነው። ያመነ የተጠመቀ ብላ አምኖ የተጠመቀ ኦርቶዶክስ የለም። በ40 በ80 ቀን ካላችሁ ግብ ውስጥ defend የምታደርጉ ይሄንን አይልክ ነው። ወዴት እየሄደ እንደሆነ ሰው ስሙት ብቻ።
ጥያቄን ስንዘጋው
አምነን የተጠመቀው ወይስ ሳታመን የተጠመቀው? ለማንኛውም ወደ ጥያቄ ሳታመን የተጠመቀው
ከጴንጤን የመጣሁት ብለህ አሁን ጥያቄ አለቀብህ ማለት ነው አይደል?
ሳታመን
መሸሻቸው ናት። By the way ከጴንጤ ናት የመጣ ነው መሸሻቸው ነው። አሁን እየመጡት ያለ ከመካነ ኢየሱስ ይላሉ። በቀደም የሆነ ቤት ሰምቻለሁ። አንድ ልጅ መጀመሪያ እንደዛ ከሙሉጌነት ከሆነ ብሎ ከዛ ደግሞ ምንድን ነው ያለ መሰረተ ክርስቶስ መካነ ኢየሱስ ቃለ የሚሏት አሁን ያመጧት ፈሊጥ ናት። እሱም እንደዛ እያለ ነበር ሊሸሽ የሞከረው።
እሺ ቆይ፣ አይ ከጴንጤ ስመጣ ከጴንጤ መጥቼ የተጠመቅኩት ብለህ
ሳታምን የተጠመቀው ውሸትህን ነው የሚሆነው። ደስ ይላል። እኔ ደስ ነው የሚለኝ እኮ ውሸትህን ስለሆነ ህዝቡ ውሸትህን ያውቃል ማለት ነው።
ቆይ አንዴ ቆይ፣ እሺ ደስ ካለ በቃ
ሐሰተኛ መምህር መሆንህን ሐሰተኛ አስተማሪ መሆንህን ይረጋገጣል።
አታውቀኝም። አንዴ አይተዋል አየህ፣ በቃ አሁን ጥያቄ አለቀብህ። ለዚህ ነው አንድ ጥያቄ
አላለቀም። አሁን ሰዓቴን አትግደልብኝ። ጥያቄን መልስ brother።
እስቲ ይኸው እንደዚህ ሆነ።
ሳታምን ነው የተጠመቅከው ወይስ አምነህ ነው የተጠመቅከው? Brother
አሁን እሺ፣ አሁን ደግሞ አንዴ mute
የጌታን ትእዛዝ ፈጽመሃል። ያመነ የተጠመቀ ይድናል ስለሚል መልሰው።
አንዴ አሁን በአንድ አንዴ አሁን በቅድሙ መልሴ ምን አይነት ነገር አሳያችሁ? አንድ ጥያቄ
ተጠምቀህ ድነሃል ወይ brother? መጀመሪያ ሳታምን ነው መልስ እንጂ አልመለስክም እኮ። No, no, no፣ ጥያቄን መልስ።
ይጨመርልሃል ሰዓት። እሺ ሰዓት ይጨመርልሃል።
ጥያቄን መልስ መጀመሪያ ሳታምን ነው ወይ
ጥያቄህን ነው መልሰው። ጥያቄህን ነው መልሰው።
በቂ ነው፣ በቂ ነው። ሰዓት አለኝ። በቂ ነው ሰዓቴ። ሳታምን ነው የተጠመቅከው ማለት ነው አይደለ brother? ከጴንጤ ነው የመጣኸው።
ጨረስክ? አሁን ከጴንጤ ከመጣሁ ከጴንጤ ከመጣሁኝ ካልኩ አንዴ ያ ኩስ ስመልስ ስማ።
ሳታምን ነው ወይ በልጅነት ሳታምን ነው ወይ የዳንከው?
ኩስ እሺ፣ እየሰማ እየሰማ ከጴንጤ ከመጣሁኝ
ውይይት ላይ ያለ ነው። Moderator ለምን አታውቅሽም?
አንዴ ስማ።
Mute
ኧረ እባክህን
ጥያቄን ቀጥታ መልስልኝ brother፣ ጊዜን አትግደል። ሳታምን ነው ወይ የተጠመቅከው? Clearly መልስ።
አሁን ጨረስክ? እሺ፣ አሁን ስመልስ ዝም ብለህ ስማ።
ቀጥታ መልስ።
ኩስ አንዴ ከጴንጤ መጣሁኝ ካልኩኝ በቃ ጥያቄው አለቀበት፣ ፈርጥጦ ይወጣል።
ውሸትህን ነው።
አሁን ደግሞ እንዴት እናደርጋለን?
ውሸትህን ይሆንና ቀጥሎ ግን ከጴንጤ ስትመጣ ሳታምን ነው የተጠመቅከው? ከጴንጤና በልዩ ከፈለክበት ና እኔ ምን አገባኝ።
ይሄ ነው ከጴንጤ የመጣው ስትሉ ሳት በቃ ያው ምንድን ነው የሚያደርጉት?
ዋናው ሳታምን ነው ወይ?
የሚሸሹበት ጥያቄ እሷ ናት። አሁን ያመጣው ከጴንጤ ነው የመጣው ካልክ ጥያቄ የለህም ትወጣለህ ነው። አያችሁ፣ ላለመመለስ እንደዛ ነው የሚሏቸው። አሁን ከጴንጤ ነው የመጣው በቃ ጨርሻለሁ ብሎ እንዲወጣ ነው እየተደረገ ያለው። ጥያቄውን ላለመመለስ እየሸሸ ነው። ስለዚህ ሳያምን ተጠምቆ ያፈረበት ጥምቀት ማለት ነው። Defend ሊያደርገው የማይችል መጽሐፍ ቅዱሱን በእርግጥ እያነበበው ነው። ሲያነበው ያመነ የተጠመቀ ይድናል ነው የሚለው መጽሐፍ ቅዱሳችን። እምነት ከመስማት ነው፣ በመስማትም በእግዚአብሔር ቃል ነው። አንድም የመጽሐፍ ቅዱስ ጥቅስ የለም። ሕፃናትን በ40ና በ80 ቀን በቤተሰብ እምነቶቻቸው አጥምቁ። ሲጀመር ቤተሰቦቻችንም አላመኑም፣ ክርስቲያኖችም አይደሉም ቤተሰቦቻችን። የእኛ ወላጆች አላመኑም። ሲወርድ ሲዋረድ በሚል እንጂ ሲያጠምቁን የነበረው ሲከተሉ የነበረው እነሱም ከእናቶቻቸው ከአያቶቻቸው ከቅድመ አያቶቻቸው የወረሱትን እንጂ አንድም የኦርቶዶክሳዊ family አምኖ አይደለም የተጠመቀው። እናቶቻችን ቤተሰቦቻችን አምነው አይደለም፣ አያውቁም። ሲጀመር እምነትስ ምን ማለት ነው ብትሏቸው አያውቁም። ያ ኦርቶዶክሳዊ ሲወርድ ሲዋረድ የመጣ ሃይማኖታችን ከጥንት የመጣ ይላሉ እንጂ አምኖ አይደለም ያጠመቁ።
እንደው ይሁን እንኳን ቢባል በቤተሰብ ድነዋል ቢባል አልዳኑም፣ አላመኑም፣ አያምኑም። እና አክሊላችሁ እንግዲህ ይሄ ነው፣ ይሄ ነው። እዚህ
ከጴንጤ ነው ከተባለ አምኜ ነው የሚመጣው አይደለ?
አቤት ሰላም።
መነኔ፣ እኔ የገረመኝ የውሸቱ ውሸት ሲያዝ ምንድን ነው የጠየቀው? መጀመሪያ ተጠምቀሃል ወይ ሲለው አዎ ሕፃን ሆኜ ተጠምቄያለሁ። መቼ? በልጅነቴ። ከዛ በኋላ ምን ያለ? ከጴንጤ ነው የመጣው ብልህሳ አለ። ጴንጤ ሕፃንን ታጠምቃለች? አየሽ፣ balance ያልሆነ መልስ እኮ ነው የሚመልሰው። እዚህ ላይም እኮ ይያዛል። እና ራሱ ያላመነበትን ትምህርት እንዴት አድርጎ ነው የሚያሰራጨው? Personal ጥያቄ የለም ብሎ ደግሞ አለ እንዴ? ቁጭ ብለህ የምታስተምር ሰው እኮ የሚድነው ለራሱ ነው እንጂ ለህዝቡ ነው። I don't care ስለ ህዝብ ዳነ። ሰው እኮ ለግሉ ነው። የግል ነገር አትጠይቀኝ ብሎ ይሄን ያህል መመለስ ደግሞ አያስኬድም። እና
Yeah፣ ሰላም የምታደርጊዋለሽ እንግዲህ ኦርቶዶክሳውያን እንግዲህ አያነቡ፣ ሰው ነው የሚያምንላቸው፣ ስለ እነሱ ሰው ነው የሚያምን። ሚሚዬ ሰላም ብያለሁ። ሰላም ቤስ፣ እንኳን ደህና መጣሽ። ምትዩ ነገር ካለም ያው ከሰማሹ ቪዲዮን ቅድም ሚሚሻለሽ። Okay፣ የለችም። አለሽ? Okay።
ጸጋና ሰላም ምሕረት ይብዛላችሁ። ሁላችሁንም ሰላም ብያለሁ። ሰው በትክክል የማያምንበትን ነገር ወይም ያልተቀበለውን ነገር ቁጭ ብሎ እንዴት ነው የሚያስተምረው? ሌሎች እንዲያምኑና ያንን እንዲከተሉ በዛ እንዲፈሱ እንዴት ነው የሚያስተምረው? ያላመነበትን እውነት ነው ብሎ የማያረጋግጠውን ነገር ሌሎች እንዲያዳምጡትና እንዲከተሉት ማድረግ በራሱ ፍጹም ስህተት ነው። ይሄ መንፈሳዊነትም የእግዚአብሔርን ቃል የማስተማር ጉዳይም ሳይሆን እንግዲህ ሌላ የተያያዘው ነገር አለ ማለት ነው። እና ኦርቶዶክሳውያን ንቁ፣ አስተውሉ፣ ንቁ፣ አስተውሉ። በእውነት ምንድን ነው የሚባለው? ምንድን ነው ይሄ ሁሉ ሰው የሚጮኸው ብላችሁ ጠይቁ። ለምንድን ነው እንደው ዝም ብሎ ከጥላቻ ብቻ የመጣ ይመስላችሁ? ቤተ እምነትን የመታደግ የሕዝብ ቁጥርን የማስጠበቅ ጉዳይ አይደለም መሆን ያለበት፣ የእውነትና የሕይወት ጉዳይ ስለሆነ በዚህ ልክ ራሳችሁን ማየት፣ ነገሮችን መመርመር ያስፈልጋል። እንግዲህ ተባረኩ ነው የምለው። ቅዱሳን ጸጋ፣ ሰላም፣ ምሕረት ይብዛላችሁ።
እውነት አርነት ያወጣል። ያወቅነው ነገር የሰማነው ነገር ነው። እምነት ሲጀመር ከመስማት ነው የሚጀምረው። መስማት እዛ ቤት የለምን ብያለሁ ብያለሁ ካሉላቸው እነሱ በቃ እነሱን ተከትሎ መፍሰስ ነው እና እየተደረገ ያለውም እዚህ ቲክቶክ ላይ ይሄ ነው። አክሊሉ የራሱን የማያምንበትን የሚያፍርበትን የህፃናት ጥምቀት መናገር አይፈልግም ብሎ አሳስቆ ኬ ብሎ ብለህ ብለህ በቃ ወደ ህፃናት ጥምቀት ነው ልትወስደኝ ነው አለ። ቤተክርስቲያኒቷ በህፃንነት ምስሌ ጥምቀት የምታምነው 40ና የ80 ቀን እምነት ብላ አሁን እኮ መሻር አቅቷት ነው። ዶግማ ብላ ሲያቀብጣት አስቀምጣለች፣ ሳታነብ መጽሐፍ ቅዱሱን ማለት ነው። መጽሐፍ ቅዱሱን ለዛ ነው እኮ መሰረቷ ላይ የተበላሸ ነው። መሰረቷ ላይ የተሳሳተች ናት ቤተክርስቲያኒቷ። መሰረቷ ላይ በሐዋርያቱና በነቢያቱ ትምህርት አይደለም የተመሰረተችው የምንለው ለዛ ነው። ምክንያቱም መሰረቷ አንድ ሰው ከተበላሸ መሰረቱ ከተበላሸ ተበላሸ። መሰረቷ ምን ላይ ነበር ያደረገችው? የአባቶች ትምህርት የራሷ ሰው ሰራሽ ትምህርት ሀገር በቀል የሆነ ትምህርት ላይ እንስገብ። የትኛውም ሐዋርያ በቤተሰብ እምነት ሚዳን አጥምቆ በ40ና በ80 ቀን ኦርቶዶክስ እንደምታደርገው ክር አስራ ሜሮን የሚባል መንፈስ ቅዱስን በሜሮን እኮ የተካች ኮደፋር ቤተክርስቲያን ናት። መንፈስ ቅዱስ በድስት ጥደው በየ6 ዓመቱ የሚማሰልባት እኮ ቤተክርስቲያን ናት። መንፈስ ቅዱስን የሚያክል አብ ወልድ መንፈስ ቅዱስ አንድ አምላክ ብላ ስላሴን አምናለሁ የምትል ቤተክርስቲያን መንፈስ ቅዱስን በሜሮን ተክቻለሁ ብላ ሜሮን ቀብታ ግማሽ ቁርባን ነው የምታቆርበን። By the way ስጋው ደግሞ እኮ ይላሉ እንጂ ግማሽ ነው፣ ያው ስጋውን መውሰድ ስለማይችል ህፃኑ ስለሚታነቅ ማለት ነው። ደሙን ብቻ ታጠጣና የክርስትና አባት የክርስትና እናት ብላ ትልቀናለች። ይሄ ነው የሆነው። ይሄንን ነው ወደ ህፃናት ጥምቀት መጣ ልትመጣብኝ ነው ያለው። የህፃናት ጥምቀት መሰለኝ የምታምነው ቤተክርስቲያኒቷ። ክርስቲያን ናችሁ ከዛሬ ጀምሮ ክርስትና ተነስታችኋል እኮ ነው የምንባለው ሲጀመር ማለት ነው። ክርስትና ልናስነሳ የሚሉት ለምን እንደሚሸመጥጡ አላውቅም። ክርስትና ማለት ክርስቲያን ሆነናል ነው። እንዴት ነው ሰው በ40ና በ80 ቀኑ ክርስቲያን የሚሆነው? ምን ሰምቶ? እምነት ከመስማት ነው፣ መስማትን በእግዚአብሔር ቃል ነው። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል አለ እንጂ ያላመነ እና ያልተጠመቀ ይፈረድበታል አላለም። መስማት የሚጀምረው እምነት ከመስማት ነው፣ እሱም በእግዚአብሔር ቃል ነው። ሂዱ ወንጌሉ ለፍጥረት ስበኩ ሲል እኮ ንገሯቸው ነው፣ ስበኩላቸው ነው። ከዛ ያመነ ሰው ይጠመቃል። አታ አምኛለሁ አልጠመቅም የሚል የለም፣ አንድም አማኝ የለም እንደዛ። ስለዚህ አሁን አክሊሉ አካሉ ነው አክሊሉ እየሸሸ ያለው ወደዛ ነው። የማያምንበትን ነው 24 ሰዓት ቲክቶክ ላይ ተጥዶ ሲለፈልፍ የሚውለው የማያምንበትን የሚሸሸውን personally።
ቤትሽን ከፍተሽ አፍሽን ከምከፍች አክሊለ ጋር ሂደሽ እስቲ።
እስቲ ማነሽ ትንቧለን።
እኔ ነኝ ያስገባሁሽ። ተረጋግተሽ ማንም ቤት ዘለሽ እንደፈለግሽ።
Mute አርጊ፣ mute አርጊ። ኧረ በለጥሽ።
ጸዲ mute አርጊ።
Mute አርጊ፣ ቆይ mute አርጊ። አንቺ ደግሞ
ምድረ ባትሌት ዝም ብለሽ ትለፈልፊያለሽ አይደል? ወጣ ብላችሁ እስቲ debate
ሂጂ በእናትሽ እዛ ጥደሽ ማነው ስሟ? የሚዬ የሚለው ስም ማን ነበረ ስማቸው? ወይዘሮ ጥዶ ዘለል፣ ጥዶ ዘለል እየሄድሽ ወይዘሮ ጥዶ ዘለል።
ባለፈው እኮ አንዲት እህት ሰይጣንን ክጃለሁ በይ ብትላትኝ ምንድን ነው ያለች? አስብበታለሁ ነው ያለች። እና አንቺ ነሽ እዚህ መጥተሽ የምትናገሪ።
ኧረ እኮ ዝም ብላ ናት ወጣ ብለሽ ደግሞ
ጸዲ ሰምተናል እኮ አይተነዋል። እኔ ራሴ ያሳያችኋለሁ ምን እንዳለች። ሰይጣንን ክጃለሁ፣ ሉተርን ክጃለሁ ብለሽ ንስሐ ግቢ ብትላትኝ ቆይ አስብበታለሁ ነው ያለች።
አይ ሰይጣን ጋር ነው
እና አንቺ ነሽ የምትናገሪ።
እየሄድሽ በእናትሽ ሰይጣን ያው የምታመልከው አይደለ?
በጌታ ስም።
የምትቆራ ልጅ አይደለች? እንዴት ትክደዋለች? ወንድሟ ነው እኮ እሱ ዘመዷ ነው። መጥቋራ እኮ ተብሎ አሁን ተዛምደዋል። ተክልዬም አቁርበው ተክልዬ እኮ by the way ሁለት ሰይጣን ነው ያ አንደኛ ያመነኮሱት፣ አንደኛውን የገረዙት፣ አንደኛውን ያመነኮሱት። መጥቆራን አመነኮሱ፣ ያኛውን ገረዙት። እንግዲህ ምኑን ባይሆን እንደገረዙት አየሩን ንፋስ ምን እንደሆነ አላውቅም። ገርዘው አመንኩሰው የገዳም አገልጋይ አድርገውታል። እና ያው ዘመዳቸው ነው ብለናል። ቤተሰብ ነው፣ family እኮ ነው፣ part of family ነው። እና እነሱ አይክዱትም። ያው ገዳም ተሰርቶለት የለ እንዴ? እ? መስከረም ያው 29 I think ሲል ሰማሁት ኤርሚ ባለፈው መስከረም ነው ህዳር 29 ነው የሚነግሰው። መሪ ጌታም እየነገሩኝ ነበር ባለፈው። እንዲያውም ገድሉ እየተጻፈ ነው እንግዲህ የሰይጣን ገድል ምን ሰራ ተብሎ እንጨት የተሸከመውን ነው እንደ ገድል የሚያወሩት። አሁን ገድል ብለው ጽፈው አታፍሩም እኮ በጣም እየሄድሽ ለማንኛውም ጸዲ እየሄድሽ እና ልታፍሪ ይገባል። ደግሞ አንቺ አሁን ማለት የህፃናት ጥምቀት መሰለኝ ቤተክርስቲያኒቷ ምታምነው የዶግማ እኮ ነው። እሱን የማያምንበትን እናንተ እዚህ ጋር እናንተ ጋር ግን እዚህ ቁጭ ላይ 24 ሰዓት ግን ትምህርት ብሎ ያስተምራል። ምን እያለ ያመነ የተጠመቀ እያለ ምንን ግን አይቀበልም። ይህን ጥምቀቱን ትምህርቱን ግን አይቀበልም። አትጠይቁኝ በግሌ personally። ሲጀመር እምነት ከግል ነው የሚጀመረው። መሪዬ ይምጡ። የት ነው ያስወርጠዋት እንዴ? አትጠይቁኝ አለ እንዴ? ስለ እምነት ሊያወራ እኮ ነው ውይይት የገባው ማለት ነው። ስለ እምነት እያወራ እየተወያየ ያ ሰው debate ገብቶ ከራሱ ነው የሚነሳው። አምናሃል ወይ ሶል ጠይቀኝ አለው። ስለ እኔ ጠይቀኝ ልል ብዬ ነው የምመልስልህ እኮ አለው። በ confidence ማለት ነው። እሱስ አትጠይቀኝ ሄደ ሄደ እዛ የህፃናት ጥምቀት ሄድክ እንዲህ አለው።
ከዛ መጨረሻቸው ደግሞ አይ ከጴንጤ ነው የመጣው። ከጴንጤ ሲጀመር ከጴንጤ ወደ ኦርቶዶክስ የሚሄድ የለም። ጴንጤ ሆኖ ኦርቶዶክስ የሆነ የለም። By the way ማለት ነው። እነዚህ እንደነ እንትናኞቹ ጋር ነበርን የሚሉት እነሱ ዝም ብለው ነው። በዋል ፈሰስ ይባላሉ። ወጣ ገባ የሚሉ ከመጀመሪያውም ሳያምኑ ያመኑ ያልዳኑ ነገር ይበሉ እና የማንም መጫወቻ ናቸው ኦርቶዶክሳውያን ማለት። የምንድን የመሪጌቶችም የእነዚህ ወጣቶችም መጫወቻ ነው። ማንም የሚነዳው ህዝብ በጣም ነው የሚያሳዝነው። ለዛ ነው መጽሐፍ ቅዱስ አንብቡ የምንላችሁ። እሱም የማያምንበትን ግን ቁጭ ብሎ ያስተምራችኋል። ያው ያልመጡ ሂያጆች፣ ያው ያልመጡ ሂያጆች እና በጣም ነው የሚያሳዝነው። ስለዚህ ልትቃወሙት ስስር ቁጭ ብላችሁ ገንዘባችሁ የምትበጠበጡ ሲጀመር ለነገሩ ቤተክርስቲያንም አታውቃችሁም። እዚህ ልደት ቃል ምናምን በሏቸው አታውቃችሁም። እነዚህ ጎረምሶች አትቀበላቸውም፣ አታውቃችሁም ሲጀመር ማለት ነው። ግን ቤተክርስቲያንቷን ወክለው ከተቀመጡ ቤተክርስቲያንቷን ትምህርት ማስተማር ግድ ይላቸዋል፣ ማመንም ግድ ይለዋል። እዛ የህፃናት ጥምቀት ልትሄድ ነው እንዴ? የህፃናት ጥምቀት መሰለኝ ያላት አንድ ነው ጥምቀቷ የማይለወጥ የማይሻር ብላ ዶግማ ብላ አስቀምጣለች። ሲያቀብጣት በክፉ ቀን ማለት ነው። አሁን መለወጥ የማትችለው ነው እንዴ አማትቀይረው የማትችለው ሆኖባት መሪ ጌታዬ ያውሩ ሰው እያሉ ማውራት ነው ይከብደኛል። መሪ ያ
እሺ፣ ክብር ለእግዚአብሔር ይሁን።
እዚህ ላይ የሄዱበት መሪ ጌታዬ የቤተ ክርስቲያኗ እንግዲህ ዶግማ ትምህርቷ በ40ና የ80 ቀን ነው እና የቄዳሩን አሁን እነሱ ያመጡት ምንድን ነው? ይሄኛው ለህፃናት ነው፣ ግን አምኖ የሚጠመቅ ሰው ካለም አሳምና ታስጠምቃለች የሚል ደግሞ ያመጡት ፈሊጥ አለና የቄዳሩ ጥምቀት አንድ ጥምቀት ነው ያላት ቤተክርስቲያንቱ። ያው እርሶ የዛ ቤተክርስቲያን አገልጋይ ስለሆኑ አንድ ቤተ ጥምቀት ነው ያላት የህፃናት ጥምቀት። ዶግማውም እሱ ነው። ቄዳር የሚባለውን ጥምቀትና ይሄኛውን ጥምቀት ለይተው እስኪ ይንገሩ፣ ግንዛቤ እንዲፈጥሩ ነው። ኦርቶዶክሳውያን ጸጋ ይብዛለት።
መልካም። እሺ፣ እንግዲህ ጥምቀትን በተመለከተ ዋናው የጥምቀት ባለቤት ጥምቀትን ያዘዘው ጌታ አንደኛ ከትንሣኤ በኋላ ነው። ከትንሣኤ በኋላ ነው። ከትንሣኤ በፊት በአንድም ስፍራ ላይ ስለ ጥምቀት የተናገረበት ነገር የለም። የጌታ እራትን በተመለከተ በዋዜማው ላይ ሲሰጥ፣ ጥምቀትን ግን ከትንሣኤ በኋላ ምን ማለት ነው? ነገረ ድነትን ከጨረሰ በኋላ፣ ትውልድን በገዛ ደሙ ከዋጀ በኋላ የጥምቀት ስርዓትን ሰጥቷል። ለምንድን ነው የሚያስፈልገው ጥምቀት? ምናልባትም በትእዛዝ አንጻር ሲነግራቸው ምን ብሏቸዋል? ያመነ የተጠመቀም ይድናል ካለ በኋላ ያላመነ ግን ይፈረድበታል። የትም ቦታ 44 ጊዜ ይጠመቅ፣ ካላመነ ተፈርዶበታል። የተፈረደበት ሰው ምንም አይነት ማድረግ አይችልም። የሚያደርገው ነገር ደግሞ በእግዚአብሔር መንግስት ወይም በእግዚአብሔር ስራ ተፈጻሚነት ወይም ተቀባይነት የለውም። ስለዚህ ያመነ የተጠመቀም ፍርዱ ላይ የሚያርፈው ማን ላይ ነው? ያላመነ ግን አለ ይፈረድበታል። ያላመነና ያልተጠመቀ ግን አላለም። ፍርዱ ያረፈው ማን ላይ ነው? ያልተጠመቀ ሳይሆን ያላመነ። ምክንያቱስ በእርሱ የሚያምን ሁሉ አይፈረድበትም ስለሚል ቃሉ በእርሱ የሚያምን ምን አይልም አይፈረድበትም ይላል። ክብር ለኢየሱስ ይሁን። አይፈረድበትም ነው የሚለው።
ምን ያላለ? ያላመነ። ታዲያ ምንድን ነው ይሄ ኦርቶዶክሳዊ ጥምቀትን ከየት መጣ? መጽሐፍ ቅዱሳዊ ነው ወይ ስንል መጽሐፍ ቅዱሳዊ አይደለም። በመሰረቱ በየትኛውም ቦታ ከጌታ ትእዛዝን የተቀበሉ፣ ከእርሱ በዋለበት እየዋሉ፣ ባደረበት እያደሩ ከእርሱ የተማሩ ሐዋርያት በየትኛውም ስፍራ በ40 ቀንም በ80 ቀንም አጥምቀው አያውቁም። ወንጌል ያልገባው ሰው ደግሞ ወይም ደግሞ ኢየሱስን የእግዚአብሔር ልጅ እንደሆነ ያላመነ ሰው አይጠመቅም፣ አይጠመቅም። በምን እናውቃለን? ምናልባትም በጣም የታወቀው የሐዋርያት ሥራ ኢትዮጵያዊ ጃንደረባ የተባለበትን እንትን እንበል። ምን ይላል? አመነ። የሚያነበው መጽሐፍ እንደነበረው ሁላችን እናውቃለን። ያንኑ መጽሐፍ ተረተረለት። ማን? ፊልጶስ የተባለ ሰው። ፊልጶስ ከተረከለትና ከነገረው በኋላ ሲሄዱ ወንዝ ላይ ደረሱና ከዚህ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ሲለው፣ ይሄ በመንፈስ ቅዱስ የተሞላ ሰው፣ መንፈስ ቅዱስ ያደረበት ሰው፣ በሐዋርያት የተማረ ሰው፣ ይሄው ፊልጶስ ምን አለው? ፊልጶስ ምንድን ነው ያለው? በፍጹም ልብህ ብታምን ተፈቅዷል። ምን ማለት ነው? በሌላ አባባል ካላመንክ ግን አይፈቀድም ነው። በፍጹም ልብህ ማመንን ይጠይቃል ጥምቀት። ካላመነ አይጠመቅም። ካላመነ አይጠመቅም። ታዲያ ያላመኑ ሕፃናትን የሚያጠምቋቸው ለምንድን ነው? ሳያምኑ ሕፃናት እንዴት ይጠመቃሉ ብንል ቤተ ክርስቲያኒቱ ጥምቀትን የምትሰጠው ለእምነት አይደለም፣ ለጥንተ አብሶ። ጥንተ አብሶ፣ ስርየተ ኃጢአትና የአዳም በደል የሚባሉ እነዚህ ሶስት ነገሮች አሉ። ስለዚህ ምንድን ነው ያለች? ለጥንተ አብሶ ማለት ከአዳም ኃጢአት ሲወርድ ሲዋረድ የመጣውን ለመደምሰስ ነው፣ ለልጅነት አይደለም። ታዲያ ለምንድን ነው? ለጥንተ አብሶ፣ በጥንተ አብሶ ምክንያት እንዳይፈረድበት። ስለዚህ ቢታመም አንድ ሕፃን፣ በጣም እኮ የሞተ ትምህርት ነው እኮ ያላት፣ የሞተ የሞተ ትምህርት ነው እኮ። በጣም የሚገርም ነገር፣ የጥንት የጠዋቱ እየተባለች፣ እናት ቤተ ክርስቲያን እየተባለች እየተሞገሰች፣ እናት የመሆን የዕድሜ ደረጃ ግን ያልደረሰች፣ ለእናትነት ግን አልደረሰችም። ለአቅመ ሔዋን ያልደረሰች ቤተ ክርስቲያን ናት። አሁን እናት እያላችሁ እናንተ የምታስቸግሩ እናት ለአቅመ ሔዋን ያልደረሰች። ስለዚህ ጴጥሮስ ምን አለ? ይቅርታ፣ ፊልጶስ ምን አለው? በፍጹም ልብህ ብታምን ተፈቅዷል። እየዋሸ ነው እንዴ? ትክክል አይደለም ማለት ነው። በፍጹም ልቡ ባያምንም ሰው በ40 ቀኑም ቢሆን ባያምንም ይጠመቃል። ይሄ የዚህ ተቃራኒ ነው። ይሄ የቤተ ክርስቲያኒቱ የዘመናት ውሸት ነው። መፍረስ ያለበት የዘመናት ውሸት። ስለዚህ አጥማቂው አላመነም፣ አስጠማቂዎች አላመኑም፣ ወላጆቻችን still now አላመኑ፣ አላመኑ፣ አማኞች አይደሉም። ክርስቶስን ከሌሎች ሰማዕታት እንኳ ለይተው የማያውቁ፣ ከሌሎች ጻድቃን እንኳ ለይተው የማያውቁ። እስኪ አዲስ አበባ የትኛውም ኢትዮጵያ ምድር ላይ ነው በሰባት ህዝቡ ሁሉም የሚሄደው ማን ጋ ነው? አርሴማ ጋ ነው የሚሄደው። ወደ ኢየሱስ የሚሄድ የለም። ለምን? አላመነማ ህዝቡ። በጌታ አይደለም፣ አማኝ አይደለም። እንዲሁ ነው ዝም ብሎ ዓለም የእምነት ካባ ያለበሰው፣ ከእግዚአብሔር አይደለም። ከእግዚአብሔር ሳይሆን እንዲሁ ዝም ብሎ ዓለም ያለበሳት እምነት ነው ያላት ቤተ ክርስቲያኒቱ። አታምንም ምንለው ለዚህ ነው። ቤተ ክርስቲያኒቱ ቤተ ክርስቲያን አይደለችም ናት ወይስ አይደለችም የሚል ክርክሮች አሉ። በዚህ በተሐድሶ ዙሪያ አብዛኛው አይደለችም ነው የሚለው። ምክንያቱ ጌታን አልተቀበሉም። ጌታን የተቀበሉትን የምታሳድድ ቤተ ክርስቲያን፣ ከሳሽ ቤተ ክርስቲያን፣ ከመንግስት ጋር እጅና ጓንት ሆና ለዘመናት ወንጌልን የቀበረች፣ ለዘመናት ወንጌል እንዳይሰበክና ወንጌልን የሚሰብኩ ሰዎች አስከሬናቸው እንኳ ከመቃብር እያወጣች ስታቃጥል የነበረች ቤተክርስቲያን ምን ባለማለቷ፣ ባለማመኗ፣ ስለማታምን ብታምን ኖሮስ፣ ብታምንማ አስከሬንን እያወጣች አታቃጥልም ነበረ። ምድራችን የማርያም ምንድነው አስራት ናት። አገራችን የማርያም አስራት ናት። ስለዚህ ጴንጤን መሸከም አትችልም ተብሎ አስከሬን ወጥቶ ተሰቅሏል። እንዲሁ የቅርብ ጊዜ ታሪክ ልንገራቸው። የቅርብ ጊዜ በቆጂ አንድ ሐዋርያው ዋን አውጥተው የነበረ መግነዝ ፈተው እርቃኗን አውጥተው ሰቅለዋታል። የት? በቆጂ ከተማ ላይ። በቆጂ ከተማ ላይ ይታወቃል። ምናልባት search አድርጋችሁ ስትገቡ ታገኙታላችሁ። ሐዋርያው ንጉሴ ሮባ የሚባል ሰው ብላ ቤተ ክርስቲያን ተከራከረች። እርሱ ቤዛ አይደለም ነው እኮ፣ ቤዛ አይደለም። ታዲያ ማን? ቤዛዊተ ዓለም እየተባለላት የኖረች ማርያም ማርያም። እና ህዝቡ በማርያም እንጂ በጌታ አይደለም የምንለው ለዚህ ነው። ህዝቡ በማርያም እንጂ በጌታ አይደለም። እና ጥምቀትን በተመለከተ ይሄ ነው። በፍጹም ልብ ብታምን ምን ሆኗል? ተፈቅዷል። ጳውሎስስ ራሱ ምን አለ? በሮሜ መልእክት ምዕራፍ 6 ላይ ምን ይላል? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ከክርስቶስ ሞት ጋር አንድ ለመሆን ነው የምንጠመቀው። የምንጠመቀው ሞቱን በሚመስል ሞት እንቀበራለን። ትንሣኤን በሚመስል ትንሣኤ ደግሞ ከውሃው እንወጣለን። ትምህርቱ ይሄ ነው። እውነታው ይሄ ነው። ያላመነ ሰው አይጠመቅም። ምስክርነት መስጠት የሚችል ማን ነው? ከክርስቶስ ጋር በመስቀል ላይ ሞቻለሁ ሲል፣ ሞቻለሁ ካለ በውሃ ውስጥ ደግሞ መቀበር አለበት። ለምን? ሞቱን በሚመስል ሞት ለመሞት። ከውሃው ሲወጣ ደግሞ ምን ማለት ነው? ወደፊት በቅድስና ለመኖር ማለት ነው። ትንሣኤውን በሚመስል ትንሣኤ ደግሞ መነሳትን የሚጠይቅ ነው። መነሳትን የሚጠይቅ ነው። ስለዚህ አሁን ላይ ያለው የኦርቶዶክስ ጥምቀት ግን ለመብልና ለመጠጥ ብቻ የተሰራ ስርዓት ነው። አንደኛ ሳይከፍል ራሱ ቤተ ክርስቲያኗ ምን ሳይል ሳይከፍል አንድ ሰው ምን ሳይል ገንዘብ ካልከፈለ ሊጠመቅ አይችልም። 100%። ማንም እስከዚህ ቅረቡ እስኪ ሳይከፍል አይሆንም። ተገዝቶ ነው ማለት ነው። ገዝተን ነው የተጠመቅነው። አብልተን አጠጥተን ነው የተጠመቅነው። ተጠምቀናል የምትሉ ካላችሁ ለካህናት አብልታችሁ አጠጣችሁ፣ መጠጥ አቅርባችሁ፣ ምግብ አቅርባችሁ ነው የተጠመቃችሁ። That means ያ ማለት ደግሞ ገዝታችሁ ነው ማለት፣ የተገዛ ክርስትና ነው። በእምነት የተቀበላችሁት አይደለም። ክርስትናን እንስጣችሁና አብሉን አጠጡን በሚል ምክንያት የተሰጣችሁ ነው። ይሄ አይደለም ክርስትና፣ ይሄ አይደለም ጥምቀት። መጽሐፍ ቅዱሳዊ ጥምቀት እንዲህ አይደለም ማለት ነው። አንድ ሰው ያምናል፣ ካመነ ደግሞ መጠመቅ አለበት። ለምን? የጌታ ትእዛዝ ስለሆነ፣ የጌታ ትእዛዝ ስለሆነ ለመዳን አይደለም የሚጠመቀው፣ የጌታን ስርዓት ለመጠበቅ፣ የጌታን ስርዓት ለመጠበቅ። እነዚህ ሁለት ታላላቅ ስርዓቶችን ጌታ ሰጥቷል።
የጌታ እራትንና ምንን የጌታ እራትንና ጥምቀትን ሰጥቷል። ስለዚህ ምን እንላቸዋለን? አልተጠመቃችሁም። የ40 ቀን ጥምቀት የሚባል የለም። ይሄ ደብተራ ወለድ ነው። ከደብተራ ከጠንቋይ የመጣ ነው። ለምን? ለጥንቆላ የሚመች ስለሆነ። አለበለዚያ ለጥንቆላ አይመችም። አለበለዚያ ለመስተፋቅር አይመችም። በ40 ቀኑ ጥምቀት ነው አስማት የሚሰራ። በ40 ቀን ጥምቀት ነው አስማት ድግምቱ ሁሉ የሚሰራ። ስለዚህ እውነተኛ ጥምቀት አንድ ሰው በክርስቶስ ከዳነ በኋላ የሚፈጽመው ስርዓት ነው። ያ ባይሆን ኖሮ ሐዋርያው ጳውሎስ እኔ ለማጥመቅ አላከኝም ወንጌልን ልሰብክ እንጂ ብሎ ባልተናገረ ነበር። አያችሁ፣ ባልተናገረ ነበር። ጳውሎስ ምን አለ? ለማጥመቅ አልተላኩም። ታዲያ ማን ያጠምቅለታል? ባይጠመቁስ ይድናሉ? ባይጠመቁ ይድናሉ፣ ይድናሉ። ካላመኑ ግን ይፈረድባቸዋል። መጽሐፍ የሚለው ይሄ ነው። ካላመነ ይፈረድበታል። ያመነ እየተጠመቀ ይድናል። ካላመነ ግን ይፈረድበታል። ሳያምን ቢጠመቅ ክርስትና አይደለም እሱ፣ ያ ክርስትና አይደለም። ስለዚህ ቲክቶክ ላይ ያሉም ሆነ በህዝባችን በሙሉ ማለት ነው ሳይጠመቅ ነው፣ ሳያምን ነው የተጠመቀው፣ ሳይሰማ ነው ያመነው። ያለ መጽሐፍ ቅዱስ እንዴት ተደርጎ ሰው በውዳሴ ማርያም እንዴት ይጠመቃል? ሲጠመቅስ ምንድን ነው የሚደረገው? ውዳሴ ማርያም ተነቦ። ውዳሴ ማርያም ካልተነበበ ይጠመቃል ወይ? አይጠመቅም። እንዴ አይጠመቅም። በምንም ተአምር አይጠመቅም። የግድ ነው ውዳሴ ማርያም ይነበባል።
የሚነበበው ግን መሪ የሚነበበው ለሕፃኑ ነው ለቤተሰብ ነው? እኔ እኮ የሚገርመኝ ነገር ለውሃው ነው የሚያነቡት።
ምኑ ለውሃው ለውሃው ነው ለውሃው ነው። ውሃውን ለመለወጥ ነው የሚታገሉ። ምክንያቱም ሰው የሚጠመቀው በውሃ አይደለማ፣ ከጎኑ በፈሰሰው ደም ነው እንጂ የምንጠመቀው እኛ በውሃ አይደለንም እኮ ይላሉ።
እንዴ
አዎ። በውሃ አንጠመቅም።
ታዲያ ስርዓት ምንድን ነው ታዲያ?
በውሃ አንጠመቅም። ልክ ስጋ ወደሙ ለምሳሌ ተለወጠ፣ ደም ሆነ ይሉት የለ፣ ደም ሆነ፣ ስጋ መለኮት ሆነ፣ ደመ መለኮት ሆነ እንደሚሉት ውሃው ደግሞ ደመ ገቦ ይሆናል። ከጎኑ የፈሰሰ ውሃ ነው። እኛ በዚያ ነው። በምን ይለውጡታል? በድግምት ለውጠ ነው። በውዳሴ ማርያምና በቅዳሴ ማርያም በዚህ ተለወጣል። በምን? በውዳሴ ማርያም። እንዴ የውዳሴ ማርያም ደራሲ እኮ ትናንት የነበረ ነው እኮ። ከዚያ በፊትስ ሐዋርያት በምን አጠመቁ? በሐዋርያት ዘመን አልነበረ ውዳሴ ማርያም፣ በሐዋርያት ዘመን አልነበረ ቅዳሴ ማርያም። ተረት ተረቱ ወሰን የለው። ተረት ተረቱ ተቀባይነት የለው። ግብፅም አትቀበለውም፣ ህንድም አትቀበለውም። የግሪክ አብያተ ክርስቲያናት፣ የምስራቅና የምዕራብ አብያተ ክርስቲያናት በሙሉ የማይቀበሉት አገር በቀል ትምህርት ነው። አገር በቀል ትምህርት ነው። ስለዚህ በምንም መንገድ ቢሆን ይሄ ከንቱ ነው። ሰው ሳያምን፣ ሰው ወንጌል ሳይገባው እንዴት ይጠመቃል? ያለ መጽሐፍ ቅዱስ? አዎ ይቻላል፣ ተችሏል በምድራችን። በተአምረ ማርያም አዎ ይቻላል። ይኸው ህዝባችን የተጠመቀው በተአምረ ማርያም ነው። ያለ እግዚአብሔር ቃል ነው ክርስቲያን የሆነው። ያለ እግዚአብሔር ቃል ነው ክርስቲያን ነን እያሉ ያሉ ምኖቹ ጳጳሳቱም ቢሆኑ ገና መጠመቅ አለባቸው። እና አቡነ ማትያስ አላመኑም። ገና ወንጌል ሊቀበሉ ይገባቸዋል። ሰው ወንጌል ሳይቀበል በወንጌል ሳያምን እንዴት ነው በውዳሴ ማርያም፣ ውዳሴ ማርያም በተደገመበት ውሃ ተጠምቆ ድኛለሁ ማለት የምችለው? ውዳሴ ማርያም ካልተነበበ መዝሙረ ዳዊት አሉ፣ ልዩ ልዩ ክፍሎች አሉ፣ ልዩ ልዩ ክፍሎች አሉ። እነዚያ ሁሉ ካልተነበቡ ሊጠመቅ አይችልም። ስርዓተ ቅዳሴ የሚባል አለ። እሱ ካልደረሰ ሊጠመቅ አይችልም። ስርዓተ ቅዳሴ ካልደረሰ ከዚያ ስጋ ወደሙ ከሌለ፣ ካልተዘጋጀ አይጠመቅም። ስጋ ወደሙ ካልተዘጋጀ፣ ዲያቆናቱ ካልጋገሩት አይጠመቅም፣ አይጠመቅም። ታቦት ከሌለስ አይጠመቅም። እንዴ ታቦት ምን አገባው ለጥምቀት? ምን አገባው ለጥምቀት? ምን አገባው? ታቦት በሌለበት ቦታ ላይ ቤተ ክርስቲያን አታጠምቅም፣ በወንዝ አታጠምቅም። እሷ የጥንቷ ቤተ ክርስቲያን ናት። ቀዳማዊቷ ቤተ ክርስቲያን፣ ሐዋርያዊት ቤተ ክርስቲያን በወንዝም ታጠምቅ ነበረ። በየትኛውም የውሃ ስፍራ ላይ በወንዝ ይኸው ደረሱ አለ እኮ። ወደ ወንዝ በደረሱ ጊዜ ከዚህ ውሃ እንዳልጠመቅ የሚከለከለኝ ማን ነው? ይሄ ስህተት ነው በኦርቶዶክስ። እንደ ኦርቶዶክሳውያን ሊቃውንት ታቦት በሌለ ይዌድስዋን አላነበበም፣ መዝሙረ ዳዊትንም አላነበበም። ቅዱስ ብሎ ስርዓተ ቅዳሴ አላደረሰም። ምኑ ላይ? እዚያው ላይ። ኦርቶዶክስ የኢትዮጵያዋ ያለ ታቦት አይፈጽም። የትም ዓለም ላይ ያለ ታቦት ነው ጥምቀት የሚከናወነው። እንደማን? እንደ ሐዋርያት፣ እንደ ሐዋርያት፣ ሐዋርያት እንዳስተማሩት ትምህርት። እሱ መጽሐፍ ከሌለ ተአምር ነው። አንድ ቄስ፣ አንድ ቄሰ ገበዙ ምን አድርጎ ቢሄድ፣ ዘግቶት ቢሄድ፣ አጋጣሚ መጽሐፈ ክርስትናውን ዘግቶ ይርገሙት ይመርቁት አያውቀው፣ ይጉደል አይጉደል፣ ሙሉ ይሁን አይሁን አያውቀው። ሰው ከሆነ አንድ ዲያቆንና አንድ ቄስ ናቸው ሄደው የሚያጠምቁት ልጁ። ባለሀብት ከሆነስ፣ ድግስ ካለስ፣ ድግስ ካለ ማዓት ዲያቆን ከ10 ያላነሱ መጥተው ውዳሴ ማርያምንም ምኑንም ተለይቶ ስርዓቱ በሙሉ ክርስትናም የሀብታምና የድሃ ተብሎ፣ ተስካር የሀብታምና የድሃ ተብሎ፣ ዝክር የሀብታምና የድሃ ተብሎ ስንቱ ሆነ ነው። ቢያንስ ቢያንስ ድግስ ማምጣት የሚችል ከሆነ ነው። ቢያንስ ቢያንስ ለአምስቱ ቀዳሾች የሚሆን ምግብ ማዘጋጀት ከቻለ ነው። ለአምስቱ ቀዳሾች ምግብ ካላዘጋጀ፣ ማዘጋጀት ካልቻለ የባለ ሀብት ልጅ በሚጠመቅበት ጊዜ ይዞ ይቀርባል። በነፃ ተጠግቶ ባለሀብቱን አስታክኮ የዚያን ጊዜ ይዘሻት ቅረቢ፣ 90 ቀን አልፏት፣ 100 ቀን አልፏት። ለምን? የጥምቀት ቀን እስኪመጣ ድረስ። እሁድም ቢሆን ካልሆነ ደግሞ እንደምንም ይሄ ጥምቀት ነው ጥምቀት የምንለው ወይ ነው እኮ። ይሄ ጥምቀት ጥምቀት ሊባል አይችልም። ጥምቀት ሊባል አይችልም። ስለዚህ አንደኛ ሳታምኑ የተደረገ ነገር በመሆኑ በምንም መንገድ ሌላው እንተው ባለማመን የሚደረግ ጥምቀት መጽሐፍ ቅዱሳዊ መሰረት የለውም። ኦርቶዶክሳዊ እንጂ መጽሐፍ ቅዱሳዊ አይደለም። ስለዚህ ከንቱ ነው እና አልተጠመቃችሁም፣ እመኑ፣ ጌታን ተቀበሉ፣ ተጠመቁ የምንለው ጌታን ተቀበሉና ተጠመቁ። ጌታን ሳትቀበሉ የተጠመቃችሁት ስርዓት ሞቱን በሚመስል ሞት አይደለም። ምክንያቱ ይህን የሚያስብ ሕሊና ይህን የሚያስብ የዕድሜ ክልል ላይ አልደረሳችሁም፣ አላመናችሁ። ስትጠመቁ የክርስቶስን ሞት እያሰብክ ነው የምትጠመቀው። ሞቱን በሚመስል ሞት ለምን? ከክርስቶስ ጋር አንድ ለመሆን፣ ከክርስቶስ ጋር አንድ ለመሆን በምን? በሞቱ ምክንያት ከክርስቶስ ጋር አንድ ለመሆን ሰው ይጠመቃል። ከዚያ ደግሞ በትንሣኤ ሕይወት ደግሞ ከውሃ የመውጣቱ ምልክት ያ ይሆናል። ይሄ በሌለበት ግን ይሄ እየቀለደች ነው። ማን? ኦርቶዶክስ ቤተክርስቲያን ድራማ ነው እየተሰራ ያለ እንዴ! እምነት በዜሮ፣ እምነት የሚባል ስፍራ የሌለበት፣ ሰዎች በእምነት እንዳይጸድቁ በዝክር ለማጽደቅ ትሞክራለች። ዘክራችሁ ትድናላችሁ ትላለች። ከእምነት ለማውጣት ነው። ስለዚህ ጥምቀቱ ያለ እምነት የሚደረግ በመሆኑ ብቻውን ከንቱ ነው። ለምሳሌ አንዳንዶቹ ከነ ቤተሰቡ ተጠመቀ እና ቤተሰቡ ሕፃናት አይደሉም ወይ የሚሉ ሰዎች አሉ። እዚህ የሐዋርያት ሥራ ላይ ያለው ሰው ምን ይላል? የሐዋርያት ሥራ ምዕራፍ 16 ቁጥር 30 ጀምሮ ላንብበው። ቁጥር 30፣ እሺ፣ ጌቶቼ ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን። መሰረታዊ ትምህርት ነው። መሰረታዊ እውነት ነው። በጌታ በኢየሱስ ክርስቶስ ምን በል እመን፣ አንተና ቤተሰቦችህም ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። ለ40 ቀን ሕፃናት ነው የተናገሩ። ለ80 ቀን ሕፃናት ነው ወንጌል የእግዚአብሔርን ቃል የነገሯቸው። ለማን ነው ተናገሩ የተባለው? ለማን ነው? ለሚሰሙ፣ አሜን ብለው ለሚቀበሉ ሰዎች ተናገሯቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ። ማን ነው ሐሴት የሚያደርግ? የ40 ቀን ሕፃን እንዴት ሆኑ? በመጠመቁ በእግዚአብሔርም ስላመነ ሐሴት አደረገ የተባለ እኮ ሐሴት ማድረግ የሚችል ዕድሜ ላይ ሲሆን ነው። ሐሴት ማድረግ በሚችሉ የዕድሜ መጠን ላይ በሚችሉበት የዕድሜ መጠን ላይ ያሉ ሰዎች ስለሆኑ፣ ስለዚህ ሕፃናት አይደሉም። ሕፃናት እዚህ ተጠመቁ አይባልም። እንዲሁ ቤተሰብ ቢባል እንኳ ኖሮ፣ ነገር ግን ቤተሰብ ነው የሚለው፣ ሕፃናት ቢል ኖሮ ማለት ነው። ሕፃናት አላለም እንጂ ቤተሰብ ማለት እኮ የሰው ያገባና ያላገባ መሆኑ በምን ይታወቃል? ያላገባ ከሆነ ለምሳሌ ከቤተሰቦች ጋር ሲል ከወላጆቹ ጋር ቢሆን ቤተሰቦቹ አይደሉም እንዴ? ከወንድሞቹ ከእህቶቹ ጋር ቢሆን ቤተሰቦቹ አይደሉም እንዴ? ከነዚህ ሁሉ ጋር እንጂ የ40 ቀን ሕፃን የእግዚአብሔር ቃል ሰሙ። ደግሞ ከመጠመቃቸው በፊት የእግዚአብሔር ቃል ነገሯቸው አለ። የእግዚአብሔርን ቃል ነገሯቸው። በዚህ የእግዚአብሔር ቃል ሐሴት አደረጉ፣ ተጠመቁ። በቃ ይሄ እውነቱ ይሄ ነው። ሕፃን የተጠመቀ ቦታ ላይ የለም፣ የተጠመቀበት ስፍራ የለም መጽሐፍ ቅዱስ ውስጥ። ስለዚህ ኢ መጽሐፍ ቅዱሳዊ ነው ስንል አሜን ብላችሁ ተቀበሉ። ኦርቶዶክሳውያን አልተጠመቃችሁም። ለምን አላመናችሁም? ዛሬስ አምናችኋል ወይ? አላመኑም፣ አላመኑም። እነ ጸዲ አምነዋል እንዴ? አላመኑም። እምነት እኮ በማርያም አማላጅነት ማመን እኮ አይደለም። እምነት የሚባለው እኮ በመሰረቱ የገባቸው አልመሰለኝም። እምነት እኮ ክርስቶስ በመስቀል ላይ ደሙን አፍስሶ ስጋውን ቆርሶ አድኖኛል ብሎ ማመን ነው እኮ እንጂ ማርያም ታማልዳለች ብሎ መናገር ነው እንዴ? ጻድቃን ሰማዕታት ያማልዳሉ ማለት ነው እንዴ? አይደለም። እምነት ማለት በክርስቶስ ደም ድኛለሁ ማለት ነው። እምነቴ ነው፣ ድኛለሁ ነው። አምናለሁ ብቻ እኮ አይደለም፣ ድኛለሁ። አምናለሁ ካለ አንድ ሰው ምን ብያለሁ ነው? ድኛለሁ። መንግሥተ ሰማያት ትወርሳለህ? አዎ እወርሳለሁ። ለምን? አምኛለዋ። አማኝ ነኛ፣ ክርስቲያን ነኛ። በማንም አልመካም። የሚመካ በእግዚአብሔር ይመካ እንደሚል በእግዚአብሔር የምመካ ሰው ነኝ። እኔ በመላእክት አልመካም። ለምን? ክርስቲያን ስለሆኑ። እኔ ጻድቃን ሰማዕታት በሚባሉ ደብተራ ወለድ የሆኑ ሰዎችን አልመካም። ምክንያቱስ ክርስቲያን ስለሆኑ፣ ክርስቲያን ስለሆነ። ይሄ ነው ቤተ ክርስቲያን ኦርቶዶክስ ቤተ ክርስቲያን አይደለችም የሚሏትም ሰዎች እውነታቸው ነው። ህዝቡ ክርስቲያን አይደለም የሚባለው እውነት ነው። ስም አለው ግን ሞተሃል አለ። ስም ሊኖር ይችላል እኮ፣ ስም ይኖራል። እውነት ነው ይኖራል። አዎ አለ አለ፣ እናውቀዋለን። ስም አለ ግን ሞታል አለ። ግን ከክርስቶስ የተለየ ህይወት፣ ክርስቶስ የሌለበት እምነት ምን እምነት ነው? ክርስቶስ በሌለበት ህይወት ምን ህይወት ነው? ምን ህይወት ነው? ዝም ብለው አንዳንዶቹ እንዲያው ክርስትናን ከዚህ ከምጽዋትና ከእንትን ጋር ያያይዙታል። ለምሳሌ ያዕቆብ ላይ እነሱ ስራ ሰሪ ሆነው እምነት የሌለው ስራ የሌለው እምነት የሞተ ነው ስለሚል እምነታችሁ ስራ የለውም ምን እያሉ ነው? ዝክር አትዘክሩም ነው እኮ። አየሽ፣ ዝክር አትዘክሩም፣ ማርያምን አትዘክሯትም፣ በዓላትን አታከብሩ። ስራ የሚሉት እኮ ይሄ ነው እኮ። ስራ የሚሉት እኮ ዝክር ማለት እየሰከረ እየተፋ ቤቱን እየበጠበጠ 12 ጃምቦ ድራፍት ጨልጦ ከግንብ ጋር እየተላተመ እምነቱ የሞተ ነው። እንግዳት እየጠነቆለ የሚሰጠው ምጽዋት እምነቱ ሃይማኖቱ የሞተ ሃይማኖት ነው። ጠንቋይ የሚያደርገው አይደለም። ይሄ የአጋንንት ትምህርት ነው።
የአጋንንት ትምህርት ነው። ዝክርን ያመጡ አጋንንታዊ የሆነ ትምህርት ነው። የክርስቶስን ደም ለመሸፈን፣ ሰዎች በክርስቶስ ደም እንዳይነጹ፣ በክርስቶስ ሕይወት እንዳይፈወሱ ለማድረግ ሆን ተብሎ ሰይጣን የጠነሰሰው ደብተራ ወለድ ስርዓት ነው። የለም እንደዚህ አይነት ዝክር። ስለዚህ ጥምቀቱ አያችሁ፣ ጥምቀቱ አሁንም ከዚህ ጋር ለማያያዝ የሚሞክሩበት ምክንያት በጣም እንትን ነው፣ ከንቱ ነው። ጥምቀቱ ለማን ነው? ወለተ ማርያም ለማሰኘት። ሰው በኢየሱስ አምኖ ወለተ ማርያም ከተባለ ምኑ ተጠመቀው ታዲያ? ገብረ ማርያም ከተባለ ምኑ ተጠመቀው? የታለ ጥምቀት? በመሰረቱ ከነ ጥምቀቱ ከነ ስርዓቱ ከንቱ ነው እኮ። ዛሬ ቀኑ ምንድን ነው ይባላል። ዛሬ 22 ነው። ወልደ ኡራኤል፣ ገብረ ኡራኤል አለቀ በቃ። 23 ነው ገብረ ጊዮርጊስ፣ ወልደ ጊዮርጊስ ምን ማለት ነው? የጊዮርጊስ ልጅ፣ የጊዮርጊስ ባሪያ ማለት ነው። መጽሐፍ ቅዱስ ግን ሐዋርያትም ራሳቸው የጌታችን የኢየሱስ ክርስቶስ ባሪያ እያሉ ነው ራሳቸውን የገለጹ እንጂ የሚካኤል ባሪያ ያለ ሐዋርያ የለም። እኔ የሚካኤል ባሪያ ነኝ፣ እኔ የገብርኤል ባሪያ ነኝ የሚል የለም። እዚህ ኦርቶዶክስ ውስጥ ያሉት ማነው ስም ከተባለ ወልደ ገብርኤል ይላል። የገብርኤል ልጅ፣ የገብርኤል ልጅ ብሎ ክርስቲያን የለም። ወልደ ማርያም፣ የማርያም ልጅ ተብሎ ክርስቲያን የለም። የለም። እንደዚህ ገብረ አርሴማ ብሎ ክርስቲያን የለም። በመሰረቱ ስራ የሚሉት ምንድን ነው? እንጸድቅበታለን ብለው በማርያም ስም የሚሰጡት ምጽዋት ነው ስራ የሚሉት። መልካም ማድረግማ የታውቀውበት ልጸድቅ ብለው ለመጽደቅ ብለው የሚያደርጉት ነገር ሁሉ የመጨረሻ የርኩሰት ጥግ ነው። አንድ ሰው እጸድቃለሁ ብሎ በማርያም ስም ካበላ ካጠጣ ንስሐ አልባ ኃጢአት ነው። እስኪ በደንብ ስሙኝ። ንስሐ አልባ ኃጢአት፣ ንስሐ የሌለበት ኃጢአት ነው። ለመጽደቅ ብሎ ገብርኤልን ከዘከረ ንስሐ የሌለበት ኃጢአት ይባላል። ምክንያቱስ እንዲሁ በገብርኤል ስም ሰጥቻለሁ ብሎ ንስሐ አይገባማ፣ ንስሐ አይገባማ። ደሙን ያክፋፋ ደሙን የረገጠ የሚባለው ይሄ ነው። ደሙን የረገጠ በማን ሊጸድቅ ፈልጎ? በገብርኤል። ደሙንስ ረገጠዋ። በማን ሊጸድቅ ፈለገ? በማርያም። በማርያም ሊጸድቅ የሚፈልግ ሰው ከጸጋው ወድቋል፣ ከጸጋው ወጥቷል። ስለዚህ ምን እያልን ነው? ህዝባችን ከጸጋው የተገፋ፣ ጸጋውን የረገጠ፣ ጸጋውን ደሙን ያክፋፋ ህዝብ ነው። እንደ ህዝብ ከማን ይማረው ታዲያ? ከማን ይማረው? ምንም ከጠንቋይ፣ አጥማቂው ጠንቋይ፣ አስጠማቂዎች ጠንቋዮች፣ ተጠማቂው ገና የ40 ቀን ህፃን፣ አስጠንቋይ አንለው፣ ጠንቋይ አንለው። ምንም ነገር ይሄ ነው ያጠመቀው። አሁን እኮ ብዙ በተሐድሶ ህይወት እኮ ከፍተኛ ጥያቄ እየተነሳ ነው። እኔን ያጠመቁኝ ጠንቋይ ናቸው፣ እኔን ያጠመቁኝ ጠንቋይ ናቸውና እንደገና መጠመቅ እፈልጋለሁ፣ እንደገና መጠመቅ አለብኝ ወይስ የለብኝም የሚሏል። ጥምቀት አንዲት ናት ይላልና እንዴት ላድርግ? አይ ጥምቀት አይደለም እሱ ያጠመቁሽ የመስተፋቀር ድግምትም የሰጡሽ ናቸው። አንዷ እህት ምን አለች? ያጠመቁኝ የመስተፋቀር ድግምትም ሰጥተውኛል። አንድ የምወደው ነበረ እና እሱ እንዳያመልጠኝ ብዬ ወደ ሌላ ሴት እንዳይዝ ብዬ ድግምት እንትን ሳደርግ እሳቸው የንስሐ አባታችን ናቸው መስተፋቅሩን የሰጡኝ።
ከዛ እናቴን ደግሞ በጥምቀት ጊዜ ያጠመቁኝ ቄስ ማናቸው ስላቸው ስላት ይኸው ናቸው፣ እኚህ ናቸው፣ አልቀየርንም እስካሁን በሕይወት አሉ፣ እኒህ ናቸው አለ። ስለዚህ ጠንቋይ ናቸው፣ ደጋሚ ናቸው። እኒህ ደጋሚ ያጠመቁኝን ጥምቀት እንዴት አድርጌ ነው ጥምቀት ብዬ ልቀበለው የምችለው አለኝ። እውነትሽ ነው። ለምን ጨዋ ሳይሆን የጥምቀቱ ዓላማ ትክክል ስላልሆነ ተቀባይነት የለውም። መጽሐፍ ቅዱሳዊ መሰረት የለውም። ስለዚህ መጠመቅ አለብሽ። የኦርቶዶክስ ጥምቀት ምንም ኦርቶዶክስ ጥምቀት ምንም ኦርቶዶክስ ጥምቀት ምንም አይነት የደብተራ ጥምቀትም ይደግሙበታል። እንዲያውም አፍዝዝ አደንዝዝ የሚደገምበት ጊዜም አለ። ልንገራችሁ፣ አፍዝዝ አደንዝዝ ባለ ሀብት ከሆነ ሊበዘብዙት እዚያ የሚደግሙበት ነገር አላቸው። ሊበዘብዙት ሰሞኑን አይታችሁ ከሆነ የማሳጅ ቤት ያላት የሰማ ሰው አለ? እስኪ የሰማ ሰው ካለ ማሳጅ ቤት 6 ማሳጅ ቤት ከፍታለች እና ከዚያ በኋላ 6 የማሳጅ ቤት አላት። በቃ ያው ሰላም ሰምተሻል። በጣም አይገርምሽም? 6 ማሳጅ ቤቶች አሏት። በእነዚያ ማሳጆች ቤት ከ23 ዓመት በታች ነው ሰራተኞች ያሏት። ከ22 ግፋ ቢል እንኳ 23 ዓመት ዕድሜ ኦርቶዶክሳዊ ናታ። ምን የሚያክል መስቀል አንጠልጥላለች። አያችሁ፣ 1 ኪሎ የሚያክል መስቀል አንጠልጥላ ግን ማሳጅ በጣም የመጨረሻ ክፉ ስራ የምትሰራ ሴት፣ ክፉ ስራ የምታሰራ ሴት፣ ክፉ ስራ የ23 ዓመት የ20 ዓመት ህፃናትን ለርኩሰት የምትጋብዝ የሞተ ሃይማኖት ያላት ይችናል። ሃይማኖቷ የሞተ ስለሆነ ወዳ ነው እንዴ? ሃይማኖቷ ይፈቅድላታል፣ ይፈቅድላታል። እና ምንድን ነው የምታደርገው? ሰዎቹ በኮንደም እንዲወጡ ነው የምታደርጋቸው። ባለሀብቶቹ በጣም የናጠጡ ባለሀብት ናቸው የምትቀበለው። ሌላ ተራ ሰው አልቀበልም አለች። ይሄ ምንድን ነው የሚባለው? እንትናቸውም ከውጭ የሚመጡ ሰዎችና ከውጭ የሚመጡ አምባሳደሮች ምናምኖች እንዲህ እንዲህ አይነት ከዛ አገር ውስጥ ደግሞ የናጠጠ ሀብት ያላቸው አቤት፣ አዎ ቱሪስቶች፣ ዲያስፖራዎች አለች። ትክክል፣ እነሱን ነው የምጠቀመው አለች ዲያስፖራ። ከዛስ ከዚያ በኋላ በኮንደም ነው የሚወጡ። ይዘገንናል እኮ። ያንን ወስዳ ለማን ትሰጣለች? አባባ የምትላቸው ጠንቋይ አሉ። ደብተራ ደብተር አለ። አባባ የምትለው ደብተር አለ። መርጌታ ነው። በጣም የሚገርም ነገር የቤተ ክርስቲያን ዋና ነው። በኋላ ታይተዋል ደግሞ መርጌታው። ይሄ መርጌታ ነው እልል የሚያሰኘው ህዝቡ። ከዛስ ዘሩን እየወሰደ ይደግምበታል። እሷ በዚያ በኮንደሙ packed እያደረገች እያሸገች ትሰጣለች። ለጠንቋዩ ለደብተራው ትሰጣለች። ደብተራው ደግሞ ያንን ይደግምበታል። ሲደግምበት ምንድን ነው የምታገኘው አለ። ያለውን ሁሉ እንዲሰጠኝ ስጠይቀው ይሰጠኛል አለች። ይሄን ሰምታችኋል። እንዲሁ ብዙዎቻችሁ ሰምታችሁታል። ጉድ ነው እኮ። መስቀል አስራለች። አዎ። አንገቷ ክር አላት። አዎ አላት እንጂ እንዴ የሚጠነቁለው አንገቱ ላይ ክር አለው። አዎ አለው። መስቀል አለው። አዎ አለው። መስቀሉ ከዚህ ሊታደገው አልቻለምን? አይችልማ። እንጨት አይደል? አፍ የለው፣ አይናገር፣ አይጋገር። የትም ቦታ ቢጋደም አይከለክለው። ከንቱ ስራ እንዴ! ወይ ኦርቶዶክሳዊ ለጌጥ ተጠቀምበት። ለጌጥ ያገለግልሃል መስቀሉ። ከጌጥ አልፎ ሌላ ምንም ሊያደርግልህ አይችልም። ኃይላችን ነው የምትለው እኮ በቴሌቪዥን እኮ እያየነው ነው። አራት አምስት መስቀሎች እኮ ደረቷ ላይ ሲዘሉ ይታያል እኮ። አየህ፣ ጎጃምኛ፣ ጎንደርኛ፣ ትግርኛ ምናምን ነገር ሁሉ ሲዘፈን እዋ በመስቀል ነው እኮ የሚዘፈነው። መዝፈኛ አይደለም እንዴ? ለምን አይከለከላትም? መስቀሉ ለምን አይከለክላትም? አይከለክልም። ባዶ እንጨት ነው፣ እንጨት ነው። ደብተራ ያመጣው ዘርዓ ያዕቆብ የወለደው ከንቱ ስርዓት ነው። አንተ መስቀል አስረህ እንዲሁ በጣም እንዲሁ ጌታ የሚወድህ ይመስልሃል። ምን ይወድሃል? ስራህን አታየውም እንዴ? ከመስቀሉ ጋር አብሮ የሚሄድ ስራ ነው እንዴ የምትሰራው ስራ? ይሄ እኮ አለመጠመቅህን የሚያሳይ ነው። ይሄ እኮ አለማመንህን እኮ የሚያሳይ ነው። አምነህ ብትጠመቅ ኖሮ ይሄ አይሆንም ነበር። ለዚህ ርኩሰት ሁሉ የተዳረከው አምነህ ስላልተጠመቅ። ብታምን ኖሮ ይሄን አታደርገው፣ ይሄን አታደርገው። የሚሳደበው ጳጳሳቱ ሲሳደቡ ስሟቸው። ለምን አላመኑ? ክርስቲያኖች ስላልሆኑ። የሰማነውን በእዝነ ልቦናችን ያሳድርብን። ጌታ ይባርካችሁ። ተባረኩ። መነና አለሽ? ተኝታለች መሰለኝ።
ኧረ አለሁ መሪዬ፣ አለሁ እንዴ።
አለሽ? እሺ፣
ያ እየሰማሁ ነው፣ እንዳላቋርጦት ብዬ ነው። ጸጋ ይብዛልዎት ሜሪ። ያ በጣም እኮ ነው የሚገርም። ይሄንን ነው እኮ እየተቃወመ ያለው ልጁ። አትጠይቁኝ ያለው ይሄን ነው። እንዲጠይቅ አልፈልግም እና አሁን የተናገሩት በሙሉ ነው ያውቁታል። እና እነዚህ ናቸው እንግዲህ ወጥተው እናስተምራለን የሚሉት። ዳጊሽ አለ ተመልሳል ካለ ሰላም በል ዳጊ። ነው የለ። እሺ አማን ሰላም።
እሺ እንዴት ናችሁ? አነን መርጌታ፣ ሜርሲ፣ ሰላም ዳጊ፣ ከታችም ያላችሁ ሁላችሁም እንዴት ናችሁ? ሰላም ብያለሁ። በጣም የሚገርም ነገር ነበር እየተካፈለን
እና አትጠይቁኝ አትጠይቁኝ ያለው ለዛ ነው። ሳያምኑ የተጠመቁ ናቸው። የህፃናት ጥምቀት እሱንም ነው እኮ ደግሞ ልባችን እስኪያወልቁን የሚከራከሩት መጥተው ደግሞ ያመነ የተጠመቀ እያሉ የሚጠቅሱት ማለት ከተሉትን ነገር መጀመሪያ ማወቅ። አንድ ሰው እኮ ሰምቶ አምኖ ወስኖ አይደል እንዴ? እንዴ አሁን መሪጌታ እንዳሉት እኮ ነው። ምንም ዝም ብሎ ባህላዊ ጥምቀት ነው የተጠመቃችሁት። By the way መጽሐፍ ቅዱሳዊ ሳይሆን ባህላዊ ጥምቀት ነው። የዕቃቃ ጨዋታ በቃ ዝም ብሎ ባህል በቃ አገር በቀል እንጂ የሐዋርያቱ አያውቁትም። እንደዚህ አይነት ጥምቀት የለም። ታላቁን ይሄን የሰማይ ነው አጀንዳ እስቲ ምንም ነፍስ ያላወቀ ሕፃን ላይ አስባችሁታል? ምንም ሳታውቁ በቃ ክርስቲያን ናችሁ አምናችኋል ተብላችሁ ምንም ነገር ሳትሰሙ ባላያችሁት፣ ባልሰማችሁት፣ ባልተቀበላችሁት ነገር ክርስቲያን ስታድጉ ክርስቲያን ናችሁ ተባላችሁ። ነፍስ እያወቃችሁ ስትመጡ ክሩን ስታዩ ምንድነው ስትጠይቁ ክርስትና ተነስታችሁ ትባላላችሁ። ክሩ ነው የክርስቲያን መለያችሁ። ከእስልምና የተለየ ነው፣ በክሩ ነው፣ በሌላ በምንም አልተለየም። እና ልጁ አክሊሉ እየተቃወመ ያለው እሱን ነው፣ እየሸሸ የነበረው እሱን ነው። በደንብ ነው የሚያውቀው። የህፃናት ጥምቀትን አይቀበልም። በአጠቃላይ ቤተክርስቲያኗ ትምህርትም አይቀበልም። ሲጀመር አጭበርባሪ ነው እሱ፣ ሀሰተኛ አስተማሪ ነው። By the way ሀሰተኛ አስተማሪ ነው። ራሳችሁን ግን ጠብቁ ኦርቶዶክሳውያን፣ ከሀሰተኛ ከእንደነዚያ ያሉት ሞላጮች ራሳችሁን ጠብቁ። የማያምኑበትን እነሱ የማያምኑበትን ነው የሚያስተምሯችሁ ለእናንተ ማለት ነው። እናንተም የገባችሁ በየቤቱ እንድትከራከሩ የሚያደርጓችሁ እነሱ ናቸው by the way። እና ከእንደነዚህ አይነት ከሀሰተኛ አስተማሪዎች ራሳችሁን ጠብቁ። አስተማሪ ነን የሚሉ ግን ሀሰተኛ የሆኑ ቤተክርስቲያን የራሱ ያልወከለቻቸው የማያውቃቸው ማለት ነው። እስኪ አንድ የቤተክርስቲያኒቷን ትምህርት አስተምር ብትሉት አያስተምር። ገድልን አይቀበልም፣ ድርሳናትን አይቀበልም፣ የህፃናት ጥምቀትንም አይቀበልም። እንዴ የህፃናት ጥምቀት ይላል እንዴ? የህፃናት ጥምቀት ሲጠይቀው ወደ ህፃናት ጥምቀት ልትመጣ ነው እንዲ አለ። እና ታዲያ የህፃናት ጥምቀት መሰለኝ የቤተክርስቲያኒቷ የዶግማ ትምህርቷ። በጣም አጭበርባሪ ነው፣ አጭበርባሪ ማፊያ ነው። እና ራሳችሁን ከእንደነዚህ አይነት አጭበርባሪዎች ጠብቁ።
እስከ መቼ ነው በሰዎች የምትመሩት እናንተ ኦርቶዶክሳውያን? እስከ መቼ? ቲክቶክ ላይ ካላችሁ፣ ቲክቶክ ላይ ከመጣችሁ፣ ስልካችሁን ከተጠቀማችሁ፣ ማንም ስማርትፎን ያለው መጠቀም የሚችል download አድርጋችሁ እስከተጠቀማችሁ ድረስ ለምንድን ነው መጽሐፍ ቅዱስ የማታነቡት? Download አድርጋችሁ። ይሄ ቲክቶኩ ፓትሪያርክ ነው። የሁለት አይነት ኦርቶዶክስ አይደል ያለች፣ የመሬቷና የቲክቶኳ። የቲክቶኩ ፓትሪያርክ ነው፣ ሀሰተኛ ማለት ነው። ሀሰተኛ ነው። በጣም አስፈሪ። እሱ ግራ የገባው ነው፣ የዞረበት ግራ የገባው ነው። አክሊሉ አኪ የሚሉት እኮ ነው። ያ የእነሱ ጀግና ማለት ነው። ጀግና ጀግና የጴንጤራ መዶሻ ምናምን ይላሉ። ብቻ ነው መፎከር ነው የሚያውቁት እዛ ቤት። ሁሉም ጀግና ነው። ተረት የሚያወራው ምንም ያለውም ጀግና ነው እዛ ቤት። እና ራሳችሁን ከእንደነዚህ አይነት ከሀሰተኞች መምህር ጠብቁ። እነሱ የማያምኑበትን፣ ያላመኑበትን፣ የማይኖሩበትን ግን ወጥተው ይሰብካሉ 24 ሰዓት ቲክቶክ ላይ ማለት ነው። 24 ሰዓት ይሰብካሉ። እና ራሶቻችሁን ከእንደነዚህ አይነት መምህራኖች ጠብቁ እንጂ የቤተ ክርስቲያኒቷ ቁልጭ ያለው ትምህርት የህፃናት ጥምቀት በቃ 40ና 80 ቀን ተጠምቃችኋል ብላ ለቃችኋለች ቤተክርስቲያኗ። በቃ ክር አስራ ክርስትና ተነስታችኋል፣ ከዛሬ ጀምሮ ክርስቲያን ናችሁ ብላን የለቀቃችሁ እንጂ የህፃናት ጥምቀት አንቀበልም እኛ እኮ ህፃናት ጥምቀት ትላለች እና በህፃንነት ጥምቀት ስንት ጥምቀት ነው ያላት? አንድ ነው። ቄዳር ነው። የእንትን ጥምቀት ነው፣ የንስሐ ጥምቀት ነው። ሰው ንስሐ ሲገባ ከተለያየ ችግር ውስጥ ሲገባ በንስሐ የሚጠመቀው ቄዳር በመጠመቅ በኃጢአት ውስጥ ሲገኝ እምነቱን ሲክድ የሆነ የሆነ ነገር በጣም ብዙ አይነት ነገር ይላል እና እነዛን እና ንስሐ ሲገባበት እና ከባባድ የሆነ ኃጢአት ሲሰራ ለነፍስ አባታችሁ ሄዳችሁ ተናግራችሁ ነፍስ አባታችሁ በቃ ቄዳር ሲያዝላችሁ የምትጠመቁት ጥምቀት ነው by the way እንጂ ቤተክርስቲያኒቷ አምኖ የሚጠመቅ ትምህርት የላት። አምኖም የተጠመቀ ልጅ የላት። አምናም አታስጠምቅ። ምንም ባልሰማችሁበት ባላያችሁበት ነው ያመናችሁት ያጠምና እሱን ጥምቀት እየሸሸ ነበር አክሊሉ። ሶል ሲጠይቀው እሱን ነበር የሚሸሸው። ለዛ ነው by the way ቪዲዮን ከዩቱብ ላይ ያስወርደውታል። በቀደም ሶል ሲከፍተው ከዩቱብ ላይ ነው ያስወረዱት። የለም ዩቱብ ላይ አሁን ብትፈልጉት አታገኙት። ምክንያቱም ሳያስቡት ነበር የፖሰቱት፣ አስወርደውታል ማለት ነው። Foul የሰራበት ቪዲዮ ነው by the way። ስለዚህ 24 ሰዓት ቁጭ ብሎ ቲክቶክ ላይ የሚሰብከው የሚያወራው የማያምንበትን ነው እና ራሳችሁን ከእንደነዚህ ከሐሰተኞች ጠብቁ። መጽሐፍ ቅዱሳችሁን አንብቡ። ሐሰተኛ ነው አክሊሉ የምትሉት ሰውዬ ሐሰተኛ ነው። ሐሰተኛ አስተማሪ ነው። ሐሰተኛ የቤተ ክርስቲያኗን ትምህርት የሚቃወም የሚያፈርስ፣ የህፃናት ጥምቀት አልቀበልም የሚል ግን ተጠምቋል። ግን የተጠመቀ ግን የቤተ ክርስቲያኗን ትምህርት የማይቀበል፣ ገድላት ድርሳናትን የማይቀበል፣ ህፃናትና ጥምቀትን የማይቀበል ሰውዬ ነው። እዚህ ጋር ይመጣና ጥምቀት ለድነት ብሎ ማርቆስ 16 16 ይላል። ቪዲዮ አሰምተናል። አላም አልቀ በቃ ቪዲዮ አሰምተናል። 10 ጊዜ ለመጣው አናሰማም። አሰምተናል። ማስረጃ ለምትለው ሰውዬ አሰምተናል already። ስለዚህ ራሳችሁን ከዚህ ሀሰተኛ አስተማሪ ጠብቁ። ሀሰተኛ አስተማሪ ሳይሆን ሀሰተኛ ሰውዬ ጠብቁ። ሲጀመር አስተማሪም ብላም ቤተክርስቲያኒቱ አልሰጠችውም ስልጣን እና ሀሰተኛ ነው። የማያምንበትን ነው እየለፈለፈ ያለው 24 ሰዓት። አንተ ስድብ እሱን የተማርከው ካክሊሉ እሱን የተማርከው አንተ ሰውዬ አንተውም mute ትደረጋለህ ማለት ነው። ይሄን ስድብ ነው የተማርከው።
አትማር፣ ፊደል አትቁጠር፣ መጽሐፍ ቅዱስን አታንብና ተሳደብ። አንተ ተሳደብ፣ መጽሐፍ ቅዱስን አንብብ፣ ከምትሳደብ አንብብ። ስለዚህ ከሐሰተኞች አስተማሪዎች ራሳችሁን ጠብቁ። ከሐሰተኛ አስተማሪዎች ራሳችሁን ጠብቁ። የህፃናት ጥምቀት ነው እንዲህ ብሎ ነው ያለፈው። የህፃናት ጥምቀት ነው የቤተ ክርስቲያኒቷ ትምህርትና አዎ ይሄ ሐሰተኛ ነው። አክሊሉ የምትሉት ሐሰተኛ አስተማሪ ነው። የማያምንበትን የሚያፍርበትን አምኖ አልተጠመቅም። የህፃናት ጥምቀት መጽሐፍ ቅዱሳዊ እንዳልሆነ በደንብ ያውቃል። ስለዚህ የህፃናት ጥምቀት አይቀበልም። ለዛ ነው እኮ ከእናንተ ጋር ህብረት የማያደርገው። ለ sample በቃ ለማስመሰል ነው እንጂ የሄደ ቪዲዮ ምናምን አብሮ ከጓደኞቹ ጋር የሚለቀው ሲያስመስል ነው እንጂ ሲጀመር የሚቆርበውም እዛ ሄዶ ነው። የግብፅ ኦርቶዶክስ ሄዶ ነው የሚቆርበው። አይቆርቡም። እናንተ አይቀበልማ፣ ቁርባኑንም አይቀበልም። እና ምን ልላችሁ ነው ባጭሩ፣ ከሐሰተኛው አስተማሪ ራሳችሁን ጠብቁ። ከእንደነዚህ አይነት ሰዎች ምንም የምትማሩት የለም። ግራ ከመጋባት ውጭ ጊዜያችሁንም ገንዘባችሁንም አትበሉ። መጽሐፍ ቅዱስ እስከ መቼ ነው ሰው የሚያምንባችሁ የሚያምንላችሁ ለእናንተ? Okay፣ ሰው የሚያምንላችሁ እስከ መቼ ነው? ራሳችሁን ለእንድታምኑ መሰለህ አይምሮ የሰጠን እኮ አይደለ? አይምሮ የሰጠን ሰው አድርጎ የፈጠረን ሙሉ ሰው ነን። እና ራሳችሁን ጠብቁ ከእንደነዚህ አይነት አስተማሪዎች። መሪጌታዬ በጣም ጸጋ ይብዛልዎት። በደንብ አድርገው ነው ያስተማሩን እና የሚሰማችሁ የምትሰሙ የሰማችሁ ልቦናችሁን በልቦናችሁ አስቀምጡት። የሰማችሁ ትምህርት የሚጠቅማችሁ ነው። ስለዚህ ራሳችሁን ጠብቁት። አክሊሉ የማያምንበትን ትምህርት ነው የሚያስተምራችሁ። ራሱ የማይቀበለውን የህፃናት ጥምቀት አይቀበልም፣ ግን ምንም ማድረግ አይችልም እንጂ ይሄን ቤተክርስቲያኒቷ አንድ ጥምቀት ነው ያላት። በቃ ዶግማ ብላ ማለውጠው ማልሽረው ብላ አይለወጥም። የዶግማ ትምህርት የምታውቁት ነው። እንግዲህ መጽሐፍ ቅዱሱን ሳታነብ ነው ዶግማዋን የህፃናት ጥምቀት ላይ ያደረገችው። ያው መመሪ ጌታ እንዳሉት ለሆድ ተብሎ ነው፣ ለሌላ ለምንም አይደለም። ለሚበላ ለሆድ ተብሎ የህፃናት ጥምቀት ብላ ክርስትና ብላ ደግሱ ብላ አስደግሳ የምትበሉበት ዛሬ በደንብ የምትደግሱት እና ሄዳችሁ የምትበሉት እሱ ነው ክርስትና። ክርስትና ተነሳን ብላችሁ የምትመጡት ማለት ነው። እና ራሳችሁን ከእንደዚህ አይነት ሰው ሰራሽ ከሆነ ትምህርት ጠብቁ። ጌታ ኢየሱስ ክርስቶስ ያስተማረው ትምህርት አይደለም፣ የሐዋርያቱም ትምህርት አይደለም። የሐዋርያቱ ትምህርት የክርስቶስ ኢየሱስ ትምህርት ጌታ ኢየሱስ ክርስቶስ መጨረሻ ላይ ሊሄድ ሲል ያዘዘው ትምህርት ነው። ከዛ ሐዋርያቱም እሱን ተከትለው ነው የሄዱት። አንድንም ህፃናት አላጠመቁም። እናንተ የምታካሄዱት አይነት ጥምቀት እንኳን አላጠመቅም። እናንተ የምትሰሩት ስርዓት ክር ያሰራል። አሁን እንደው እሺ ተጠመቁ ቢባል የፈረደበት የቆርኔሌዎስ ቤተሰብ ነው። ክር አስሯል። ካጠመቁ በኋላ ሶስት አይነት ክር አስሯል። የክርስትና ስም አውጥቶላቸዋል ጴጥሮስ። የክርስትና አባት ይምጣ እስኪ ቀፉት፣ ጨርቅም ልብስም ገዝታችሁ ቀፉት፣ ተጠምቆ ሲወጣ ከውሃ ሲል ተብሏል። ኧረ ጉድ ተብሏል። የክርስትና አባት ሴት ከሆነች ሴት፣ ወንድ ከሆነ ወንድ አምጡና ታቀፉት። ከዛ ደግሞ ግማሽ ቁርባን ውሰድ ተብሏል። ግማሽ ቁርባን ነው የሚቆርበው። By the way ህብስቱን መውሰድ አይችልም። የጌታን ስጋ መውሰድ አይችልም፣ ሕፃን ስለሆነ ስለሚያንቅ ብሏል ሐዋርያው ጴጥሮስ። እንደዛ አድርጎ ነው እንዲያጠመቀው። ዘላሽ የቆርኔሌዎስ ቤተሰብ የምትሉ እንደዛ አድርጎ ነው ያጠመቃቸው ጴጥሮስ። ግማሽ ቁርባን አቁርቦ ክር አስሮ የክርስትና ስም አውጥቶ ሜሮን ቀብቶ ከዛ ደግሞ ሜሮንም አለች የረሳሁት ነገር እንደ ወጥ ተጥዶ የሚማሰል ሜሮን የሚፈላ ሜሮን አለ እንዴ? መንፈስ ቅዱስ የሚፈላ ነው፣ ዘይት ነው፣ ከቅጠል የሚሰራ ነው፣ ከእጽዋት የሚሰራ። አሁን እንደ እውነት እናንተ ግን ክርስቲያን ናችሁ? በጌታ በኢየሱስ የትኛው ሐዋርያ ሲያደርግ ያያችሁት ነው? ሜሮን ብሎ ድስት ጥዶ ሲያማስል ያያችሁት? ሐዋርያው ተሰብስበው የሆነ መጽሐፍ እየደገሙ ሜሮን እየተቀቀለ መንፈስ ቅዱስ እየፈላ ጥዶ የሚያማስል ሐዋርያ አይታችኋል? መንፈስ ቅዱስን ጥዶ እያንተከተከ እንደ ሰርግ ድስት፣ ትልልቅ ድስት ጥዶ በየ6 ዓመቱ ምንድን ነው እያማሰለ ሜሮን ነው ይሄ፣ መንፈስ ቅዱስን በሜሮን ተክቼዋለሁ። ማናት እሷ ነው ቤተክርስቲያኒቱ። የት ነው የተደረገው ይሄ? እንደው እንደዚህ አይነት ገድል በእውነት ልታፍሩ እኮ ይገባል፣ ልጠይቁም ይገባል። ቤተክርስቲያናችሁ ልጠይቁ ይገባል። እንግዲህ በስላሴ ያምናለሁ የምትል አንደኛው አካል አምላክ መለኮት አንዱ አካል መንፈስ ቅዱስ አንድ አምላክ በሶስት አካል ተገለጠ ብላ፣ ወልድ በስጋ መጥቷል መንፈስ ቅዱስን ተገልጧል ብላ ምታምን ቤተክርስቲያን መንፈስ ቅዱስን ግን ቀቅላ የምታማስል ማለት ነው። እሱ ተቀብታችሁ የሁሉ process አድርጎ ነው by the way ክርስትና የተነሳችሁ። ከዛ ደግሞ ይሄን ሁሉ ሆኖ እኮ አልዳናችሁም። By the way ይሄን ሁሉ ያውቃል። ለዛ ነው የህፃናት ጥምቀት ብሎ ሊቀበለው ያልፈለገው ጥያቄ ነው። Personally አታድርገው፣ personally የማምነው ነገር የለም አትጠይቀኝና ስለ ሰው ድህነት እናወራ ምን ማለት ነው? ራሱ ያላመነው ያልዳነውን ስለ ሰው ደህንነት እናወራ ማለት እንዴ? ሰው የሚድንበትን ነገር እናውራ፣ ቴዎሎጂ እናውራ ይባላል። ራሱን አትጠይቀኝ ብሎ ራሴ ያልዳንኩም ብሎ ሰው የሚድንበት እናውራ የሚባል ትምህርት አለ የሚባል አባባልስ አለ ወይ? Social media ላይ ሲወጣ እኮ ያመነበትን ነው አይደለ ሊያስተምራችሁ የሚገባው? ያመነበትን የተቀበለውን ትምህርት እንዴት ነው ዝም ብላችሁ የምትሰሙት ግን ወገኖች? እንዲያው በጣም በእውነት አትጠይቁኝ personally ሲባል እኔን አሁን እዚህ መታችሁ እንግስ አትጠይቁኝ personally ይላሉ እንዴ? ስለ ራሴ አላምን አልናገርም፣ አትጠይቁኝ ወይ ለውይይት ሰው ቤት ገብቼ አትጠይቁኝ ስለ ራሴ፣ ስለ አንተ ልጠይቅህ ይባላል እንዴ? አይ ስለ ሌላ ነው ሰው የሚድንበትን አውራ፣ እኔ ግን አትጠይቁኝ እኔን ማለት እችላለሁ ወይ? አይቻልም። እንደዚህ ምን ነው ስለሚያፍርበት ምን ሄዶ ሄዶ የህፃናት ጥምቀት ጋር የቱ ጋር አመንክ ሲለው ያው በልጅነቱ እንዳላመነ ስለሚያውቅ ማለት ነው። እምነት አምኖ ስለሚያውቅ ተጠመቀ። እንደነዚህ አይነት ጉዶች ናቸው እንግዲህ የሚጫወቱባችሁ ለእናንተ ማለት ነው። መሬት ላይ አባቶች በምትሏቸው እዚህ ቲክቶክ ላይ ደግሞ እንደነዚህ አይነት ጎረምሶች ይጫወቱባቸዋል እንደፈለገ። ለእናንተ ታዲያ ጀግና ነው ትፎክራላችሁ። ያው መፎከር ልማዳችሁ ስለሆነ ማለት ነው። መፎከርና ሽለላ ትችሉበታላችሁ በባዶ ማለት ነው። ቀረርቶ አኬ ጀግና፣ አኬ እንትን፣ አኬ እንትን፣ እንትና ጀግና። እናንተ ስትጠየቁ ወፍ የለም፣ ዜሮ። ስትጠየቁ የማትመልሱ ስለ እናንተ ሌሎች ሰዎች የሚያምኑላችሁ ናችሁ። ኦርቶዶክስ ማለት አእምሮ ልቦና የተሰጣችሁ ራሳችን እንድናምን ነው። እምነታችን ከግል ነው የሚጀምረው። ከዛ ነው ወደ ማህበረሰብ የሚመጣው እምነታችን ማለት ነው። እና ከእንደነዚህ አይነት ከሐሰተኛ አስተማሪዎች ጠብቁ። ራሳችሁን ጠብቁ፣ ገንዘባችሁንም ጠብቁ፣ ቤተሰቦቻችሁንም ጠብቁ። የማያምኑበትን ነው ወጥቶ 24 ሰዓት የሚለፈልፈው፣ የማያምንበትን የሚያፍርበትን የህፃናት ጥምቀት የሚያፍርበትን እና ራሳችሁን ከእንደነዚህ አይነት ሰዎች ከሐሰተኞች ጠብቁ ጠብቁ። ሌቦች፣ ሐሰተኞች፣ አጭበርባሪዎች ናቸው፣ ሞላጮች ናቸው። እንደዚህ አትጠይቁኝ፣ personal አትጠይቁኝ አለ እንዴ? ሰው ስለሚድንበት እምነት እናወራ። ምን ማለት ነው? ሰው ስለሚድንበት ቴዎሎጂ እናወራ፣ ራሱ ሳይድን ማለት ነው። እና ከማፊያዎች ራሳችሁን ጠብቁ። እነዚህ ማፊያዎች ናቸው፣ ቤተክርስቲያን ያልወከለቻቸው ማያውቁ። ለዛ ነው ባለፈው ልደት ቃል ሲያለቃቅስ የነበረው፣ እኛ አባቶች የሉንም፣ ሲኖዶስ አይቀበለንም፣ ቤተክርስቲያን አታቀንም ሲል የነበረው ለዛ ነው። አይቀበሏቸውም by the way፣ ምክንያቱም የቤተክርስቲያኒቱን ትምህርት ነው እየናዱ ያሉት። ሲያለቃቅስ አላያችሁትም? ቪዲዮ ሰርቶ እኛን ድሮ ሲከሰን ነበር። አባቶች የሏችሁም፣ ፕሮቴስታንቱ አባት የለው ምናምን ሲል በኋላ ፕሮቴስታንቶች አባቶች አላቸው፣ ፓስተሮቻቸው ይደግፏቸዋል። ምንድን ነው ደግሞ ያለው? Council ኡ ይደግፋቸዋል። ሙስሊሙም እንደዛ ኡስታዞቻቸው ይደግፏቸዋል ምናምን ምናምን። እኛ ደግሞ ሲኖዶስ አያውቅም፣ ቤተክርስቲያን አታውቅም። ጭራሽ ሲኖዶስም ሊያውቁ ይፈልጋል። ድፍረት ማለት ነው። ሲኖዶስ አያውቅን፣ አባቶች የሉን፣ እንዲያውም ምንድን ነበር ያለው? እንዲያውም ሐሰተኛ መናፍቅ እየተባልን ለገንዘብ ነው እየተባልን ራሱ ታወጣ። ለገንዘብ እንደመጡ እዚህ ቲክቶክ ላይ ራሱ ተናገረ። ልደት ቃል ማለት ለገንዘብ ነው የመጣችሁት እያሉን እንዲያውም ይቀጠቅጡናል። እንኳን ሊቀበሉ እነሱ የፈለጉት ሊሸለሙ ሊቀበሉ ነበር። የቤተ ክርስቲያኗ ትምህርት እንኳን በቅጡ የማያውቁ ማለት ነው። ትምህርቷን እያፈረሱ እየናዱ የማይቀበሉትን ትምህርት ነው እዚህ ወጥቶ የሚያስተምሯችሁና ልባችሁ ልብ ልትሉ ይገባል፣ ልታስተውሉ ይገባል። Okay፣ ልታስተውሉ ይገባልና አክሊሉ የምትሉ ሰውዬ ይሄ ሐሰተኛው አስተማሪ የቤተ ክርስቲያኗን ትምህርት አይቀበልም፣ የህፃናት ጥምቀት አይቀበልም። በአጭሩ ማለት ነው። የህፃናት ጥምቀት ብሎ አይቀበልም። እና ራሶቻችሁን ከእንደነዚህ አይነት አስተማሪዎች ጠብቁ፣ ከሐሰተኞች ጠብቁ። ዝም ብላችሁ እንደ ግሪሳ ወፍ ግር እያላችሁ አትቀመጡ። የሆነ እህል ምናምን ሲያይ ግር እያለ እንደዛ አትሁኑ እና ራሶቻችሁን ከሐሰተኛ አስተማሪዎች ጠብቁ ነው የምንለው። ኤዱ ሰላም